የሚንቀሳቀስበት ገንዘብ አንቺን የጠየቀሽን ገንዘብ ተሟልቶለታል። አብራሽ የመኖር አላማ አለሽ? የመቀጠል አላማ አለሽ ወይ?
አይ እኔ አሁን ምንም እዚህ ጋር እንዲህ ነው እንዲህ ነው የምለው ነገር የለም።
ለምን ሀቢባ ቤት ተናግረሻል እኮ እህቴ፣ ለምን ትፈሪያለሽ? ባልሽ ነው፣ እንድትለያየ አንፈልግም። ይወድሻል፣ ያፈቅርሻል። መረዳት የምትቋቋምበትን ነገር ከዛም በላይ ለሌላው ማስተማሪያ ነው እናንተ የምትሆኑት። መናገር የምትፈልጊውን ነገር አትፍሪ፣ በነፃነት ተናገሪ። ሀቢባ ቤት በነፃነት ስትናገሪ አይዞሽ ጀግና ስትባይ ነበር። ለምን እዚህ ትፈሪያለሽ? እሱ ፊት ለፊት ስላለ ወይስ አይመጣም ብለሽ ነበር ያንን ነገር ያደረግሽው? እኛ ልናስታርቅሽ እንጂ ክፉ ነገር ልናደርግ፣ አንቺ እህታችን ነሽ፣ እሱም ወንድማችን። የማትፈልጊ ከሆነ ቁርጥ እዚህ ጋር አልፈልግም ብለሽ በውስጥ አናገናኛችሁ።
እኔ ብዙ ንግግር አልችልም። እህት ያለች ታናግራችሁ
እኮ እህትሽ የአንቺን አስተሳሰብ እሷ ታውቀዋለች። እኔ አሁን ትፈልጊያለሽ፣ አብራችሁ የመኖር አላማ አለሽ፣ ባልሽ ነው ይወድሻል። 5 ዓመት ሙሉ 6 ዓመት ሙሉ ለአንቺ ጊዜውን አባክኗል። እንግዲህ ይህ ሁሉ የተፈጠረው ነገር አልፎ እዚህ ደርሳችኋል። እኛ የምንለው ታረቁ፣ ተስማሙ ነው። እህትሽ ምን ትለናለች? እሺ ስጭን እህትሽ ጥያቄ ካላችሁ ትጠይቋታላችሁ። ጨርስላችሁ።
ሰላም ሰላም፣ ጆካ ሁላችሁንም ሰላም ብያለሁ።
አለን ሰላምሽ ይብዛ።
ያው ስለምትፈራ ነው። ያው እኔም የሚዲያ ሰው አይደለሁኝም። በእርግጥ ያው ከሷ ትንሽ እደፍራለሁ ብዬ ነው ለመናገር ስለፈራች ነው እንጂ ያው ያለው ስህተት የሰራችው ስህተት እንዳለ ሆኖ እሷ ዛሬም ከእሱ ጋር መቀጠል ትፈልጋለች። በነገራችን ላይ እኔ እሱም ወንድሜ ነው፣ እሱም ወንድሜ ነው፣ እሷም እህቴ ናት። ስህተት ሰርተዋል። አዎ ስህተት ሰርተዋል። ግን ወደኋላ አንመለስም፣ ወደፊት ነው የተባለው ነገር ሁሉ ለሽልማት ምናምን ምናምን ብላ አልነበረም። ሀቢባ ቤትም ስትገባ ያው ባለማወቅ ሲገፋፏት ግቢ ግቢ ሲሏት ገብታለች። ትልቅ ስህተት ነው የሰራችው። አዎ ይቅርታ ጠይቃለች። ይቅርታ መጠየቅ ስላለባት ይቅርታ ጠይቃለች። ሌላው ግን እንግዲህ ከአሁን በፊት የሰሩትን ስህተት ወደኋላ መመለስ አይቻልም፣ አልፏል። አሁን ወደፊት ነው። ስለዚህ ታርቀው መቀጠል እንዳለባቸው ነው የሚሰማኝ። እሷም ፍላጎት አላት።
እሺ አንቺ ነበርሽ ያገናኘሻቸው?
እኔ ነኝ። ያው ሁለቱም ውስጥ መግባት ስለማልፈልግ ነበር ዝም ያልኩት። አሁንም መግባት አልፈለገችም፣ በግድ ነው ያስገባዋል። በህይወቷ ውስጥ ሰው ገብቷል ምናምን ብላችሁ ለምትሉት ምንም አይነት ሰው የለም በህይወቷ። ያው ሰው ሊመስል ይችላል።
በገንዘቡ ምክንያት ነው እዚህ የደረሱት። ወደኋላ ባንመለስም መልካም ነው።
አዎ ያው ባለማወቅ ባለማስተዋል፣ አዎ እሱ ነው ትልቁ መንስኤው ለጥላቸው።
ያ ከሆነ ባሏን በዛ ልክ ስታንጓጥባትና በቤተ ክርስቲያን ያገባችው ባሏ ነው። አሁንም እሱ ይህን ሁሉ ነገር በድላ በደሉ ሙሉ በሙሉ ለአንቺም ለእሱም እህት ነሽ፣ ለእሷም እህት ነሽ አንቺ፣ ለሁለታቸውም እህት ነሽ አንቺ። ግን
አዎ ተበድሏል፣ አልተበደለም እያልኩ አይደለም ወንድሜ።
አምስት አዳምጪኝ፣ አዳምጪኝ፣ አዳምጪኝ። ሌሎች የሚጠይቋቸው ጥያቄ ስላለን የእድሉን mute እንዲያደርግ 5 ዓመት ሙሉ ጠብቋት፣ 5 ዓመት ሙሉ ይሄ ሁሉ በደል እውነቱን ትክክለኛውን ነገር እሱ ያስቀመጠ። ይሄን ካደረገ በኋላ ሀቢባ ቤት ገብታ አንደኛ የክርስቲያን ልጅ ናት፣ ቤተሰብ አላት። እንኳን ሊበላኝ ሊሰርቀኝ አሁን ሊዘርፋትም አልነበረም። ያም ብላ የምትወደውን የምታፈቅረውን ገመኗን ሁሉ የሚደብቅላትን ባሏን በዛ ልክ አይ እኔ እኮ ሊሰርቀኝ ሊዘርፈኝ ተጠራጥሬ ነው ነበር ማለት የነበረባት ወይስ አዎ ሊዘርፈኝ ሊሰርቀኝ ብላ ነበር ማስቀጠል የነበረባት? ሀቢባ view ዋን የምትፈልገው ተጠቅማባታለች። አንደኛ በቤተ ክርስቲያን ታውቃላችሁ፣ በቤተ ክርስቲያን ቤተሰብ ነው ያጋባቸው። እኛው ሚዲያ ላይ ተሽለን ተገኘን እንጂ እኛ ራሱ የምናውቀው ነገር የለም። ወደ ውስጥ ነበር መመለስ የነበረባት። ለምን ያንን ነገር እንድታደርግ እናንተስ አልገፋፋችኋት? አንቺ
እኔ በነገራችን ላይ እዚህ ደረጃ እስኪደርሱ ድረስ ብዙም የማውቀው ታሪክ አልነበረም። ምክንያቱም እኔ የምኖረው እዚህ ነው። እኔ አላውቅም። እረፍትም ከሄደች በኋላ ስልክ ዘግታ ስለነበረ ምን እንደተፈጠረም አላውቅም። እግዚአብሔር በሚያውቀው እኔ ካለቀ በኋላ ነገር ውስጥ ከገቡ በኋላ ነው የሰማሁት። ወደኋላ መመለስ የማይችል ነገር ስለሆነ እኔ ማዝኜ ነው ዝም ያልኩትኝ እንጂ ይሄ ከባድ እንደሆነ ትልቅ ጥፋት ስህተት እንደሆነ በደንብ ማንም ሰው የሚያምንበት ነው።
እንትን እላለሁ። በጣም ነው እኔ ራሱ የተናደድኩትም የተጸጸትኩትም። ግን ደግሞ በቃ ቤተሰብ እዛ ጋር ያሉት ይሄንን መፍትሄ አምጥተው ሁለቱን ልጆች ወደ ሰላም ወደ ፍቅር ህይወታቸውን እንዲቀጥሉ ባለማድረጋቸው አዝኛለሁ። እኔ ግን ያው ስላልቻልኩኝ፣ ስላልነበርኩ፣ ስላልሰማሁኝ ነው፣ ስለማላቅ ነው እንጂ እርግጥ ነው ስህተት ነው የተሰራው።
መልካም፣ እሺ። አሁን እሷን አንድ ቃልኛ ይቅርታ ጠይቃ ላጠፋችው በደል ለበደለችው ይቅርታ ጠይቃ በሃይማኖት ደረጃ ካሜራ ከፍታ በሃይማኖት ደረጃ ሀቢባ ላንቋሸሸችው ነገር ወጥታ አሁንም በድጋሚ የእምነቱን ተከታይ መላው ኢትዮጵያን ማህበረሰብ ይቅርታ ትጠይቅ። ሁለተኛ ለበደለችው ነገር ይቅርታ ትጠይቀውና እንዲታረቁ ነው የምንፈልገው። ይታረቁ። እሷም እህታችን ናት፣ እሱም ወንድማችን ነው። መካከል ላይ እዚህ ሚዲያ ላይ እንዲጓጓን ያደረገችው ሀቢባ ናት። እሷን ፍርዷን ትቀበላለች፣ ችግር የለውም። ስለዚህ ይቅርታ ለመጠየቅ ይቅርታ እሱን ይቅርታ መጠየቅ ትችላለች።
ጠይቃለች፣ ምንም ችግር የለውም።
እሺ፣ መጀመሪያ ሃይማኖቷን የሃይማኖትን ተከታይ መላው ያሳዘነችውን የሃይማኖትን ተከታይ መላው ኢትዮጵያን ይቅርታ ትጠይቅ። ከዛ ወደ እሱ ይቅርታ እንመለሳለን።
እሺ፣ በቅድሚያ እኔ በጣም አመሰግናለሁ። በእውነት እዚህ ጋር ያላችሁ እህት ወንድሞች እነሱ ወደ ሰላም እንዲመጡ እሱንም support ለማድረግ ከጎኑ የቆማችሁ ሁሉ ሁላችሁንም በጣም በጣም እጅግ በጣም አመሰግናለሁ።
እሺ፣ ስጫትና መልሳ ይቅርታ ትጠይቅ። እነሱም መላው ኢትዮጵያንን በተለይ የሃይማኖትን ተከታዮች ይቅርታ ትጠይቅ።
ጆካዬ ይቅርታ ቪዲዮ አልወጣም እያለች ነው። እሺ ቪዲዮ
አትውጣ፣ አትውጣ፣ ባለችበት አትውጣ፣ አትውጣ፣ ችግር የለውም።
በቃ እንደዚሁ ሳትወጣ መጠየቅ አችልም።
እኮ ችግር የለውም። ትጠይቅ ትጠይቅ፣ አትውጣ እያልኩሽ እኮ ነው። ችግር የለውም።
በጣም ጥሩ። እሺ ጠይቅ።
እሷ እኔ እንደዚህ አድርጌያለሁ፣ ይሄ ነገር ቅር ብሎኛል፣ ውስጤ ላይ ተሰምቶኛል የምትለውን ነገር ተናግራ በቃ ይቅርታ መጠየቅ ብቻ ነው። ልቧ ላይ መቼም የሆነ ቅር ያላት ነገር ሊኖር ይችላል።
ከእሱ ጋር መጀመሪያ ስለ ሃይማኖቱ ይቅርታ ትጠይቅና እሱ ጋር ቅሬታ ካላት፣ እሱ የሚያስተካክለው ነገር ካለ፣ እሱ ያጠፋውም ነገር ካለ ተናግራ እሱንም ይቅርታ እናስጠይቃል። እሷም ቀድማ መጀመሪያ ብዙ በደል ያጠፋችው እሷ ናት። ወደ ሚዲያም እንደጋበዘችው እሷ ናት። መጀመሪያ እሷ ይቅርታ ትጠይቃለች፣ እሱም ይቅርታ ጠይቆ ወደ ፍቅራቸው መለሳቸው። ግን መጀመሪያ በሃይማኖት ደረጃ ያለውን ነገር ይቅርታ ጠይቅ እናቴ።
አትፍሪ።
መላው ኦርቶዶክሳውያን በጣም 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 ይቅርታ። እኔ እንደዚህ ይሆናል ብዬ አላሰብኩም። እኔ የካህን ቤተሰብ ልጅ ነኝ እና በጣም ይቅርታ። እኔ ብዙ ንግግር አልችልም።
እሺ፣ እሱስ የበደለሽ ነገር አለ? አሁን ለመታረቅ ትንሽ ልብሽ ላይ ቅሬታ የሚፈጥርብሽ ነገር አለ አንቺ ጋር?
በጣም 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 ብዙ የበደለኝ ነገር አለ፣ ግን እዚህ ጋር እንዲህ ነው እንዲህ ነው ማለት አልፈልግም።
ስለዚህ ያለፈ አልፏል፣ ይቅርታ ተባብለን እንቀጥል ለምትይው ያለፈ አልፏል፣ እኔም በድዬዋለሁ፣ እሱም ያው ካለም ይቅርታ ተባብለን እንቀጥል ለምትይው
አሁን እኛ ስለ ገፋፋንሽ አይደለም፣ ገባሽ አይደለ? ወደፊትም ስሜትሽን ብቻ ነው። ወደፊትም አንቺ ነሽ አብረሽው የምትኖሪው። ዛሬ ቅር ብሎሽ ለሰዎች ብዬ ነው ይቅርታ ማደርግለት ወይም እሱ የሚያደርግልኝ የሚል ነገር አይደለም። ግን የሚሰማሽ ነገር እሱ እንደዚህ አድርጎኛል ምናምን፣ አንቺ የበደልሽው ይበልጣል ወይንስ እሱ የበደለሽ ይበልጣል የሚለውን ነገር more የምታውቂው አንቺ ነሽ፣ ከሳትዋሽ ማለት ነው። ግን ይቅር ስትባባሉ ከውስጣችሁ መሆን አለበት። ተረዳሽኛ? ከልባችሁ።
ለይምሰል አይደለም እህቴ፣ አትፍሪ፣ ተናገሪ። ችግር ካለ ይህን ይህንን ነገር አለ፣ ይህን ይህን ያስተካክል፣ ለቀጣይ ይህን ይህን ያስተካክል።
ያ ከአንገት በላይ ሳይሆን ያው ከልባችሁ ሁለታችሁም፣ አንቺም እሱም ከልባችሁ የመነጨ ይቅርታ ቢሆን ጥሩ ነው። ምክንያቱም እዚህ ጋር ለይምሰል ከሆነ ነገ ከነገ ወዲያ ደግሞ ሌላ ነገር እንዳይፈጠር በመካከላችሁ አንቺም እሱም አምናችሁበት ጥፋታችሁን ተማምናችሁ ከልባችሁ እርቅ ብታረጉ ደስ ይለናል።
አትፍሪ፣ ምንም አትፍሪ፣ ችግር የለውም። ያለነው ወንድም እህቶችሽ ነን። እዚህ ጥፋት አይደለም እየሰራን ያለ ነው፣ ወደ እርቅ እየመለስናቸው ነው ያለ። ሁሉም ከታች ይኸው ያለው ይታረቁ ይታረቁ ይታረቁ።
የትኛውም ትዳር ፍጹም አይደለም። ያቺ ሴትዮ በሰራችው ሴራ ልጁም አሁን ከአንቺ ጋር መቀጠል ያለፈውን ነገር ትቶ ከአንቺ ጋር መቀጠል ስለሚፈልግ እሱን ስለነገረን ያንቺንም እንደዛው ስለተረዳን እንጂ ልንጫናችሁ ምናምን አይደለም። ግን ሀቢባ ባደረገችው ነገር ትዳርሽን እንዳታጭ። እሷ ከዚህ በፊትም የብዙ ሰውን ትዳር የበተነች ሴት ነች። በእሷ ባደረገችው ነገር ተታለሽ ሌላ ነገር ውስጥ እንዳትገቢ በሚል ነው። እህታችን አንቺም እህታችን ነሽ።
ሀሳብሽን ጠይቅ። ቀጥይ። አንቺ የምትናገሪው ይሄ ቀጣይ አሁን ላይ ይሄን አድርጎኛል፣ ቀጣይም ይሄን ማስተካከል አለበት የምትይውን ነገር ህዝብ ፊት አቅርቢ። ከቤተሰብ አልፋችሁ፣ ከዳኝነት ከቤተ ክርስቲያን አልፋችሁ ሚዲያ ላይ ደርሳችኋል፣ እኛ ጋር ደርሳችኋል።
ጆከር ወይ ደግሞ ሞራል እንዲሆናት እሱ እንደዚህ ይሄ ነገር ቅር ብሎኛል፣ የበደልኳት ይሄ ነገር ነው ብሎ የሚናገር ካለ እሱ ይናገርና ከዛ እሷ ትቀጥላለች። እንዲህ ግባቡ።
እሺ ወንድሜ፣ እስኪ mute አንተ ጠጋበልና አንተ የበደልካት ያስቀየምካት ነገር ይህን ይህንን በድያታለሁ፣ አንተን ሰምተናል ሙሉ በሙሉ ይህን ይህንን ነገር በድያታለሁ በልና እሷም ይቅርታ ጠይቃህ አንተም ላጠፋው ነገር ይቅርታ ተጠያይቃችሁ እንድትቀጥሉ። ዛሬ እንግዲህ ይህ ህዝብ ከጎን ነው። ምንም አይነት እንድታለቅስ እንዲከፋ አንፈልግም። ትወዳታለህ፣ ታፈቅራታለህ። እና ድምፅ አይሰማም፣ ጠጋ በል። ይሰማሃል?
አዎ ይሰማኛል።
እሺ ጠጋ በል፣ ጠጋ በል ወደዚህ።
አንተ ምናልባት በድያታለሁ ብለህ የምታስብ ውስጥ ላይ ያለውን ነገር ነው እንደዚህ በሚለው እሷ አሁን እሷ ተቀይማኛለች ብለህ የምታስብበት ነገር ተናግረሃት በዛ መንገድ እሷም ለመናገር ሞራል ይሆናታል። ገባህ?
የበደልካትን ያስከፋሃት የበደልካት ነገር ካለ ይህን ይህንን በድያታለሁ ብለህ ይቅርታ በላትና እሷ ደግሞ ያለውን ነገር እሷ አንተ ሀሳብህን ሰጥተህ ስትጨርስ እንደምትወዳት ስትነግረን አምጥተናታል። እሷም ስንጠይቃት መቀጠል እፈልጋለሁ አለች። ከአንተ ጋር በፍቅር አብሬ መቀጠል እፈልጋለሁ አለች። እሺ ተናገር፣ ሀሳብህን ተናገር።
እሷ በድላኝ፣ እሷ እንደዚህ አድርጋኝ፣ ይህ ሁሉ ነገር ተናግሬ እሷ ምንም ሳትሆን እንዴት እኔ ቅድሚያ ይቅርታ ጠይቃታለሁ? ተበዳይ።
ይቅርታ ጠይቅ አይደለም እኮ፣ ምናልባት እሷ አንተ ያስቀይ እንዲህ እንዲህ ባልኩት ነገር ወይ ደግሞ ባደረግኩት ነገር አስቀይሜያታለሁ የምትል ነገር አለ።
እኛ እኮ አሁን ይቅርታ ጠይቃት ሳይሆን ይህን ይህንን በድያታለሁ የምትለው ለመናገር ስለከበዳት ይህን ይህንን በድያታለሁ የምትለው ሀሳብ አልበደልኳትም እኮ መብት ነው ወይ በድያታለሁ አልበደልኳትም ያንተ ነው።
በፍጹም እኔ አልበደልኳትም። ምንም የበደልኳት ነገር የለም። ሁሉም ነገር የሆነው እሷ በሰራችው ጥፋት ነው። ስለዚህ ይቅርታ መጠየቅ ያለባት እሷ ነች እንጂ ህዝብንም እኔንም ሃይማኖታችንም ይቅርታ መጠየቅ ያለባት እሷ ነች እንጂ እኔ እንዴት ነው እንደዚህ አድርገ
እኛ ይቅርታ ጠይቅ እያለ አንተ ያጠፋው ጥፋት ካለ እሷ ላይ የበደልካት ካለ እንድትናገር እንጂ ይቅርታ እንድትጠይቅም አልፈለግም አንተ። ስለዚህ እህቴ እየሰማሽ ነው የሚለውን ነገር
ቆይ ጆከር ወልዬ ይኸውልህ፣ አሁን ትምክት ምንም አይሰራም። ይኸውልህ አንድ ነገር ልንገርህ፣ ትምክት እኛ ከጎን ስላለን ሳይሆን ትምክትህን ትተህ ገብቶሃል። ትምክትህን ትተህ ይሄ ቂምህን ትተህ በፍቅር ከእሷ ጋር እንድቀጥሉ ነው የምንፈልገው። አሁን ትምክት ይኸውልህ እዚህ ጋር አይሰራም። መጠየቅ ያለብን ነገር ምናልባት አጥፍተህ ሊሆን ይችላል። ማናችንም perfect አይደለንም። ስለዚህ እንደው በሁለታችሁ መሀል ያለውን ነገር አስበህ መሸነፍ አይደለም። ይሄ ሁሉ ህዝብ ያለው ከአንተ ጋር ነው። ገብቶሃል? ስለዚህ ይቅርታ የምትጠይቃት ነገር ካለ ትምክቱን አውጣው፣ ግድ የለህም።
ስታናድድ የሆነ ነገር የፈጠርከው ነገር ሊኖር ይችላል። ያስቀየምካት ሊሆን ይችላል። ምናልባት እኮ እሷ ቅድሚያ አናዳ ሊሆን ይችላል። በተናደድክ ሰዓት ግን አንዳንዴ ወንዶች የምናደርገውን ነገር አይታወቅም። በዛን ሰዓት አንተ የሚሰማ ነገር አለ ወይ ያደረግከው ነገር ያ ነው እንጂ
ሶል በቃ ይኸውልህ እኛ አሁን please account ኡ መሲ ጋር አለ። መሲ ለጥፊላቸው account የሚሉ አሉ። በድሎኛል የምትዩ ነገር ካለ ተናገሪ እህት አለም።
ይሄ ፍርሃት አይደለም፣ የህይወት ጉዳይ ነው። ይህንን በድሎኛል፣ አይ ይህን እሱ የተናገረው ነገር ትክክል ነው ብለሻል። ይህንን እሱም ይህን በድሎኛል፣ ግን እሱን እኔም በድዬዋለሁ ይቅርታ ብለሽ አንቺ ጀምረሽ ወደ እርቃችሁ የምትመለሱ፣ በእኔ ስም ደግሞ ማን ነው የሚመጣ? በፈጣጣነታቸው ማን ነው የሚያስገባ?
አሜን ቱ
ምን አይነት እኔን እንዳታስወጡኝ። ቆይ ሌሎቻችሁ።
ሌላ ቋንቋ ናቸው ጭራሽ።
እናት mute ሽን አንቺ። ይሰማሻል አለሽ?
አዎ ይሰማል።
Okay፣ የበደለሽ ነገር አለ። እሱን የምትቃወሚው ሀሳብ ካለሽ ሀሳብሽን ተናገርና መቀጠል እፈልጋለሁ። ወይስ በውስጥ ሰው እናርግላችሁና በውስጥ ትነጋገራላችሁ?
ዞሮ ዞሮ እኮ
ምንም እዚህ ጋር ምንም ማለት አልፈልግም።
ምንም ማለት ካልፈለግሽ በድለሽዋል፣ ይቅርታ ጠይቂ።
በድለኛለህ ካለ በእግዚአብሔር ስም ይቅርታ ጠይቀዋለሁ።
ካለ ይሰራል።
ካለ ሳይሆን በድለሽዋል። ታውቂያለሽ ምን እንዳደረግሽ እህቴ። እስከ ሚዲያ ድረስ አንጥተሽ ሀቢባ ድረስ ሃይማኖት ድረስ ነው። ሃይማኖትን ይቅርታ ጠይቀሻል። Okay፣ ግን እስከ ሃይማኖት ደርሷል ሁሉም ነገር። እንደበደልሽው እኮ በግልጽ ተናገረ። ያለውን ነገር ከዝርዝር እስከ መገናኘታችሁ በግልጽ እኛውን እንድትታረቁ ነው የምንፈልገው። አንተም ከእልክ ውጣ፣ አንቺም ከእልክሽ ውጭ። የሚሻላችሁ ፍቅራችሁ ነው። ይሰማል እናት አለ።
አዎ ይሰማል። ምን እንድል ነው የፈለጋችሁት?
እሺ በድያለሁ ይቅርታ በዩና block ተነሳሱ፣ በውስጥ ትነጋገራላችሁ ያለውን ነገር።
እርቃችሁን እኮ በውስጥ በሽማግሌ በምን ነው የምታደርጉት? ግን እዚህ ያለውን ቅሬታ
ቤተሰብ ጋር እንመልሳችኋል፣ ችግር የለም። አሁን እዚህ ጋር ላለው ይቅርታ በዩ፣ በድለሽዋል። ለእኛ ሚዲያ ላይ ላለው ይቅርታ በዩና በፈጣሪ ስም ይቅርታ በዩ፣ ባልሽ ነው። ይቅርታ ከጠየቅሽ በኋላ block ኣችሁን ተነሳስታችሁ ወደ ቤተሰብ እንመልሳችኋል፣ ወይም አጋቧችሁ ወደ ቤተሰቦቻችሁ፣ ወደ ሃይማኖት አባቶች፣ ወደ ነበሩ ሽማግሌዎች እንመልሳችኋል።
ጆከር፣ ይህን ጉዳይ አባቶች አይሻልም?
አንድ ጊዜ ያን ወደ አባቶች እኛ ለሚዲያው ይቅርታ ትበለውና ወደ እነሳ ወደ ቤተሰቦቻቸው እንመልሳቸዋል። አለቀ። እኛ እኮ ነገሩን አንጨርሰው። ባሏ ነው አልቅሶባታል ሚዲያ ላይ። እህቴ ይሰማሻል?
ይሰማኛል።
በቃ ባሌ ነህ በድዬ ከሆነ ይቅርታ በይውሽ፣ ይቅርታ በይውና እሱም ይቅርታ ብሎሽ ወደ የበደልኩሽ ካለ ይቅርታ ብሎሽ ወደ ቤተሰቦቻችሁ እንመልሳችሁ።
በድዬ ከሆነ ይቅርታ አድርግልኝ በእግዚአብሔር ስም።
ማሬ ለምን በድዬ ከሆነ ትያዋለሽ? ይቅርታ አጥፍቻለሁ ይቅርታ ብትይው እኮ ችግር የለውም። አንቺ ስለ እምነትሽ በደንብ የምታውቂ ሴት ነሽ አይደለ? ይቅር ደግሞ ለእግዚአብሔር ነው። ይቅርታ ብትይው እዚህ ጋር ምንም የሚቀንስብሽ ነገር የለም። የሆነ ከአንገት በላይ ሆነሽ ሳይሆን እውነት ከልብሽ ከእሱ ጋር ለመታረቅ ከፈለግሽ፣ እውነት ከልብሽ ከእሱ ጋር አብረሽ ለመኖር ከፈለግሽ ለምን በስነ ስርዓት ይቅርታ ብትይው ምን ችግር አለ?
እኛ አናስገድድሽም። በነገራችን ላይ እሱ ጋር መኖር ካልፈለግሽ አናስገድድሽም። ማንም አንቺን የሚያንጓጥሽ የለም፣ የሚሰድብሽ የለም። ሃይማኖትሽን በስርዓት ይቅርታ ጠይቅሻል። ባልሽ ነው። ከባልሽ ጋር መቀጠል ከፈለግሽ በድለሽዋል። ግልጽ የሆነ ነገር እሱም ተናግሯል፣ አንቺም ተናግረሻል። የአንቺንም ሰምተናል፣ የእሱንም ሰምተናል። ባል እኔ በድያለሁ ይቅርታ ብለሽ ወደ ቤተሰቦቻችሁ መልሰናችሁ ትዳራችሁን እንድትቀጥሉ ነው የምንፈልገው። እኛ ማፋረስና አንቺ ባለጌ ብለን አንቺን አልተሳደብንም። እንደ ሀቢባ እሱን ጎበዝ ብለን ተበድለሃል ብለን ሽልማት አቅርበን አልሸኘ ነው። ትወዳታለህ፣ ታፈቅራታለህ ወይ? ሀሳቡን ሁሉንም ያደረግሽውን ነገር ከተናገረ በኋላ፣ እሱም ያደረገውን ነገር ከተናገረ በኋላ እንደሰደበሽ ተናግሯል እሱ።
ስታበሳጩ፣ ስታናጁ፣ እላፊ ነገር ስትሄጅበት ቃላትን መጥፎ ቃላትን እንደተናገረ እሱ ራሱ ተናግሯል። ባፉ ያደረግሽውን ሲናገር እሱም ያደረገውን ተናግሯል። ስለዚህ አንቺን እኛ እዚህ ጋር ያመጣንሽ በፍቅር እንድትቀጥሉ እንዳትለያዩ። ይህ ሁሉ ከተናገረ በኋላ ምንድን ነው ያለ እሱ? አሁንም ትወዳታለህ ወይ ታፈቅራታለህ ወይ ብለን ስንጠይቀው አዎ ወዳታለሁ አፈቅራታለሁ ነው ያለው። 5 ዓመት 6 ዓመት ሙሉ ጊዜን ያባከንኩት በወዳት ባፈቅራት ነው ያለው። ስለዚህ አንቺ ደግሞ ከውስጥሽ እሱ ጋር መኖር ለማስመሰል ሳይሆን አብረሽ የመኖር አላማው ካለሽ፣ ከሌለሽ አሁንም መዳረቅ አያስፈልግም። ነገም ተመልሳችሁ ስለምትመጡ አብረሽ የመቀጠል አላማው ካለሽ፣ ፍቅር ካለብሽ ይቅርታ በድያለሁ በይውና እንቀጥል። ወደ ቤተሰቦቻችሁ እንመልሳችሁ፣ ወደ አጋቧችሁ፣ ወደ ቤተ ክርስቲያናችሁ፣ ወደ ቤተሰብ ወንድም እህቶቻችሁ እንመልሳችሁ እና እዛው ጉዳያቸውን ጨርሰው ወደ ፍቅራችሁ ትገባላችሁ። ሚዲያ ላይ ያለውን ግን እኛ መስራት የምንችለው ይሄ ነው። የእሱ account መሲ ለጥፈዋለች። ማስገባት የምትችሉ አስገቡ። ፎቶ ማንሳት የምትችሉ ፎቶ አንስታችሁ በሚመቻችሁ ጊዜ ማስገባት
ወይ እዚህ እያለ በ gift ም የሚችሉ ካሉ ለምን በ gift አያወርዱበትም? ያለ account ላይ already።
እሺ፣ እሷ እና እሱ አንድ ጊዜ ጨርሷ። እሺ ተናገር እህቴ፣ መቀጠል እፈልጋለሁ ብለሻል። ለይምሰል ከሆነ ለሚዲያ ይምሰል ከሆነ የተናገርሽው ግልጹን ተናገር። Mute ሽን አንሺና አትፍሪ። የህይወት ጉዳይ ነው። ተናገሪ።
ጆከር
የማትፈልጊ ከሆነ አናስገድድሽም። ቆይ አንድ ጊዜ ሙሌ።
የተወሰነ ደቂቃ እንስጣት።
ምን የተወሰነ ደቂቃ ለምን እንሰጣታለን? የማትፈልግ ከሆነ አልፈልግም ማለት መብቷ ነው። እህታችን ናት፣ እኛ ምንም አንላትም። መቀጠል የምትፈልግ ከሆነ አዎ በድዬዋለሁ ይቅርታ ስትለው እሱ ደግሞ የበደልኩሽ ካለ ይቅርታ ይላታል።
ጆከር እሺ፣ guest ላይ ያለች ትረጋጋ፣ guest ላይ ያለች ትረጋጋና እስከዛ ድረስ እኛ ለልጁ በ gift ም በምንም የሚወርድበት መንገድ እንትን እንበል።
ልጅቷን
አራሞሽ
ወንድሜ እሱ account gift ማውጣት
ከዛሬ አስባበት አብሮ አይኖረችው 6 ዓመት ሙሉ አብሮ አይኖረችው ባሏ አይደል እንዴ? ሀቢባን ደውላ ልታናግር ነው።
ጆከር አሁን push አድርገናት ሳይሆን ትክክለኛ ስሜቷን ነው መናገር ያለባት።
አልቀበልም። በቃ ትክክለኛ ስሜቷን እሷ ታውቃለች። እስከዛሬ አስባበት ሲንጓጠጥም ይህን ሁሉ ኑራለች።
እናት ማርያም እባክሽ።
የማትፈልግም ከሆነ አልፈልግም ብላ
እማን ላይ ነው gift? ኧረ እባካችሁ የሰጣችሁ ለሶል እኮ ነው የምትሰጡት።
ቆይ መጀመሪያ በተራ በተራ እና እንትን እናደርግለታለን። ጆከር እንደዚህ አይሆንም። መጀመሪያ ጨርስ እሷ ላይ።
አዎ እኔ እኮ አሁንም እያልኩ ያለሁት እህቴ የ6 ዓመት ባልሽ ነው። መቀጠል የማትፈልጊ ከሆነ ስድብ ምናምን ሚዲያ ላይ እሰደባለሁ እንቋሸሻለሁ ብለሽ ከሆነ ማንም መብትሽን የሚናገርሽ የለም። እናት አንድ ጊዜ mute አንሺ እስኪ።
እሺ አንስቻለሁ።
እሱ ጋር መቀጠል ትፈልጊያለሽ?
ኧረ በስመ አብ ምንም አታናገርም።
ቆይ።
ላስብበት።
እ?
በቃ ትንሽ ጊዜ ስጧት ጆከር፣ ትንሽ ጊዜ ሰጣትና ታስብ guys፣ አይሻልም?
ላስብበት ሌላ ነገር አለዋ። እኛ አየር በአየር እዚያው ላይ ነገሩ ተጨርሶ እንድንለያይ እንጂ የፈለግነው ላስብበት
ጆከር እየተጻፈላትም ይሆናል እኮ ጆከር፣ ይህንንም ማሰብ መቻል አለብህ።
ላስብበት ደግሞ እሱ አልፈልግም አለ። ተበዳይ እኮ ነው። አልፈልግም አለ። ላስብበት የሚባለውን ነገር አልፈልግም አለ።
Gift የት ነው የምትሰጡት? እዚህ እንትን ላይ ስጡ። የኔ ላይ ነው የሚሰበሰብለት guys።
Mute ኡን ፍታ፣ አይሰማም።
ጠጋ በል።
እያወራ ነው።
ቀረብ በል አባት።
ጨርሱልኝ ወንድሞቼ እባካችሁ ተረዱኝ። እና በግዳጅ የሚሆን ነገር የለም። ስለዚህ እሷ ያሰበችው ነገር አለ። ስለዚህ ምንም እንትን የምትሉት ነገር የለም። እኔ እናንተ ወንድሞቼ ያላችሁልኝ ከእሷ እኩል አድርጋችሁኛል። አሁን እኔ ድሃ አይደለሁም፣ የገንዘብ ድሃ አይደለሁም ከዚህ በኋላ እና ምንም የምትለማመጡበት ምክንያት የለም እና እባካችሁ ጆከር ይላል።
አላህ ይስጥህ። እሺ።
እሺ እናቴ ማርያም አሁን የገባሽበት ምክንያት guest ላይ የገባሽበት ምክንያት ምን ነበረች? እስኪ አሁን ምንም አላወራሽም ከገባሽ ወደዚህ ምንድን ነው? ለምን ነበር የገባሽው? ካላወራሽ፣ ካልተናገርሽ፣ ችግሩን ካልተናገርሽ፣ ይቅርታ ካልጠየቅሽው ምን ነበር የገባሽው? እሺ ሀሳብ ካለሽ ጠይቅሽ።
በመጀመሪያ ደረጃ በመግባቷ ሃይማኖትን ሀቢባ ቤት ላይ ያጠፋችውን ጥፋት ይቅርታ ጠይቃ የገባችው አንደኛውን ስልክ አንደኛውን ስልክ እኛ እንድትታረቁ ስለምንፈልግ ነው። የእኔ
81
ጆኒ አንተ mute አድርገው እስኪ ባባ።
05 05 93
ባባ mute አድርገው አንተ።
እሺ ጆዬ።
እኛ እንድታረቁ ስለፈለግን ነው። እዚህ የሚያመጣናት እንደ ሀቢባ ባለጌ ብለን ማባረር አልጠፋል። አትሆንህም ብለን እኛ መናገር ስንጠይቀው ስወዳታለሁ አፈቅራታለሁ ስል ግን ትግባ ትምጣ ትምጣና ሀሳቧን ትናገር ሲል እዚህ አሁን የሆነ ፍላጎት የለኝም ብላ ስትል የሆነ መንገድ ልሰብበት ስትል በ gift የምታበረታቱ አንድ ግፍም ይሄን እንድታረቁ ነው እኛ የምንፈልገው። እንዳትሰጥ ፈልጌ አይደለም። እሷም እህታችን ናት፣ እሱም ወንድማችን ነው። መገፋፋትም እነሱን ገፋፍተን እያጣላን አይደለም፣ እንድታረቁ ነው እየሰራን ያለ። ይህ ትክክል አይደለም የምትሉ ካላችሁ okay።
ጆከር ዝም ጊዜያችንን ዝም ብላ እየጨረሰች ወይ አላወራች ወይ የሆነ ነገር አላለች። በቃ ፍላጎቷም እንደሆነ ምንም እየገባን አይደለም። ለልጁ ግን እንትን ሳንል እርዳታውን ብናደርግለት guys gift
ወገን በ gift መስጠት የፈለጋችሁ ሶልን እየተጫናችሁ ስጡት። ማስገባት የቻላችሁ መሲጋ የለጠፈችው account አለ። የኢትዮጵያ ንግድ ባንክ የራሱ account ነው። Mobile banking active ነው። በ gift መስጠት የምትችሉ ሶልጋ አንበሳም ሰጣችሁ፣ ሻርክም ምንም ሰጣችሁ ሶልጋ ስጡለት። እሱም መርዳት የፈለጋችሁ የምትችሉ እህቱ እንረዳዋል ስትሉ የነበራችሁ በአጠቃላይ ለእሱ መስጠት ትችላላችሁ። እሱ አሁንም ተናገረ። አሁንም ላደረጋችሁለት ነገር ሰው ብቻ ጎኔ ስላለ እኔ ሀብታም ነኝ አለ። በቃ እሷን መለመን አይጠበቅም። ዛሬ እኩል ነን አለ። ያገው
Sorry፣ አንድ ጊዜ sorry፣ ከይቅርታ ጋር እና የምትችይ ከሆነ ለአንዴና ለመጨረሻ ጊዜ የባክሽ mic ሽን አንሺና ማለት የምትፈልጊው ነገር በይ። ማንም እዚህ ጋር በግድ አላስገደድሽ። ስለዚህ እኛ የምንጠብቀው የአንቺን ቃል ነው። ከዛ በኋላ በአባቶች በኩል መጨረስ ያለባችሁን ነገር በአባቶች በኩል ትጨርሻለሽ። ከዛ ውጭ ግን አንቺን እዚህ ሚዲያ ላይ ማንም ሰው አስገድዶ ምንም ነገር የሚያደርግ ነገር የለም። እኛ የሁለታችሁን ስምምነት የሁለታችሁን ህይወትን የምንፈልገው። ስለዚህ እባክሽ ጊዜ ሰተንሻል። የምትይው ነገር ካለ mic ሽን አንሺና say something የሆነ ነገር በይ።
እህቷ እስካለገቧ ያለችው እህቷ ማውራት አችልም። እሷ ካለቻለች አልፈልግም ካለችው አልፈልግም። እስካለገቧ ያለችው እህቷ ማውራት አችልም። እሷ ካለቻለች አልፈልግም ካለችው
ይቅርታ።
መሲ በሁለት ስልክ ነው የገባችው እህቴ፣ በሁለት ስልክ ነው የገባችው።
አይ ስልክ አይደለም እንትን አድርጋለች። ወጣ ወይ ወጣ መመለስ አለባት ወይ ደግሞ የሆነ እንትን
No, ወጣ መመለስ አይደለ። አንደኛውን ስልክ ቀድሱት፣ አንደኛውን ስልክ አጥፉት። እሺ፣ በሁለት ስልክ ስለገቡ ነው። አሁን mute ሽን አንሺ፣ mute ሽ mute ሽ። እሺ።
ቤተሰብ በሙሉ ይሰማል። ቤተሰብ በሙሉ ሁላችሁንም ከልቤ እኔ ይቅርታ ጠይቃለሁ። ይሰማል። ቤተሰብ በሙሉ ሁላችሁንም ከልቤ እኔ
በሁለት ስልክ ስለገቡ ነው። በሁለት ስልክ ነው የገባችሁት እህቴ። በሁለት ስልክ ስለገቡ ነው። በሁለት ስልክ ነው የገባችሁት እህቴ። በሁለት ስልክ ስለገቡ ነው። በሁለት ስልክ ነው።
እንደዛ አይደለም።
ስልክ ተደዋውለን
እንደገና አስወረዳትና ወረጅና እንደገና አንድ አበባ ላኪ።
እዛው እዛው እያለች ዋትስአፕ ላይ ገብተሽ ተመለሽ። እዚሁ እያለች ገብተሽ ተመለሽ።
ዝም ብለሽ እዚሁ ላይ ያለሽ ከ guest ሰዎች back ብለሽው ዋትሳፕ ላይ ገብተሽ መሀሉን ተጭነሽ ዋትሳፕ ላይ ደርሰሽ
ተመለሽ።
ወታረፈች። አሰላሙ አለይኩም። መብቷ ነው።
አስሄዳችኋል።
ችግር የለውም።
የሚለምናት ሰው የለም አባ።
ስማ ጆከር፣ አንድ አቋሟን መናገር አለባት ወይ እቀጥላለሁ፣ እንደዛ ካልሆነ ከጀርባ ሌላ ነገር ይዘሽ ነው የመጣሽው።
መብቷ ነው።
ሌላ ነገር ሌላ ነገር አለባት።
ሁለተኛ ሌላ ነገር አዎ፣ አቋሟን መናገር አለባት።
በግድ የሚሆን በግድ ይቅርታ እንድጠይቀ አንፈልግም። ትክክል ነው እሱ።
በግድ ማንም አያስጠይቃትም። ባሏ ነው፣ በድለዋለች። 6 ዓመት ሙሉ ጠብቋታል። ትክክለኛውን ነገር አሁን ሃይማኖትን ይቅርታ መጠየቁ ትልቅ ነገር ነው። ገብታ ሀቢባ ላደረገችው ያቺ ሃይማኖት አልባ ላደረገችው ነገር ይቅርታ መጠየቋ ሳላቅ ተገፋፍቼ ነው የገባሁት፣ ሌላ ድራማ ነው የሰራችብኝ አለች በግልጽ በቃ ይቅርታ ጠይቃለች። ይህን ግን አሁን እኔ ማለት የፈለግኩት ነገር
በጣም ትልቅ ነገር ነው።
አዎ አሁን እሷ ወዳ ፈቅዳ ይቅርታ ጠይቃ ከባሏ ጋር እንዲቀጥል እኮ ነው እኛ የምንፈልገው። በግድ ማንም የሚያስገድዳት ሰው የለም።
ሳሪን አስገባት። አበባ እየሰጠች ነው።
ሳሪያ ልጅቷ መታለች። አንድ ጊዜ እኔ ኔትወርክ እምቢ ብሎኝ ነው። Guys አስገቧት።
እስኪ አንድ አበባ ላኪልን እስኪ።
አንድ ቁጥር ጽፋ ነበር። በእናትህ አባቱ ኔትወርክ አንድ ቁጥር ጻፊ።
ደግመሽ ጻፊ ሲል አስገባሽ ነኝ።
እስከዛ ድረስ guys ወንድማችንን መርዳት የምትፈልጉ gift በ gift መስጠት የምትፈልጉ እዚህ እኔ profile ተጭናችሁ ለእሱ መስጠት ትችላላችሁ። በመቀጠል ደግሞ account መሲ ላይ አለ። በዛ እንርዳው የምትሉ እርዱት።
አንተ አጣዋት።
በ gift ትችላላችሁ።
አጣዋት እኮ በእናትህ።
Thank you ዘርፋ፣ እናመሰግናለን።
እሺ ገብታለች።
ጆ ሰፊ አድርገኝ እና እኔን እንትን እየሰጡ ነው።
እሺ ይኸውልሽ እህቴ፣ እኔ አሁን የምነግርሽን ነገር ትሰሚኛለሽ። መቀጠል መብትሽ ነው፣ አለመቀጠል መብትሽ ነው። አንድ ቃላት እኔ ልሰብበት የሚባል ነገር የለም። ከባሌ ጋር መቀጠል እፈልጋለሁ። ያን ወደ ቤተሰቦቻችሁ ነው የምንመልሳችሁ። ቤተሰብ ጋር ተመልሳችሁ ሽማግሌዎች ጋር ያጋቧችሁ ጋር መልሰናችሁ እንድትነጋገሩ ነው የምናደርገው። እዚው ላይ እኛ ያዥ ያዥ ባልና ሚስት ናችሁ ብለን ልንለቃችኋል። ቀጣይ ችግራችሁ ተቀርፎላችሁ የምትኖሩበትንና የምትቀጥሉበትን ህይወታችሁን ነው የምናመቻችሁ። እየሰማሽ ነው አይደል?
አዎ እየሰማሁ ነው።
መቀጠል እሱ ጋር ትፈልጊያለሽ? ወደ ቤተሰቦቻችሁ እንመልሳችሁ። አልፈልግም መብትሽ ነው፣ እፈልጋለሁ መብትሽ ነው።
ምን አልከኝ? ድጋሚ የሆነ ሀሳብ ውስጥ ሄጄ
ይኸውልሽ በደልሽዋል። ያደረግሽውን ነገር በደንብ እሱም ዘርዝሮ ተናግሯል። ሀቢባ ቤት ገብተሽ አንቺንም ሀሳብ የተናገርሽውን ሁሉ ሰምተናል። ሊዘርፈኝ ሊሰርቀኝ ሁሉ ብለሽ ስታንጓጭው ያን ሁሉ ሲንቋሸሽ ሲሰደብ ነበር። ፎቶ ሁሉ ተለጥፎ ሲንቋሸሽ፣ እኛ ደግሞ ተሰምቶን ሀቢባ ስራዋን ስለምናውቅ ሽልማት ሁሉ እንኳን ተፋታችሁ በቤተ ክርስቲያን የተጋባችሁ እንኳን ተፋታችሁ ብላ ስትመጣ እኛ ደግሞ ልጁን ፈልገን ሀቁ እንዲወጣለት ይዘነው መጣ። አሰድበሸዋል፣ አንቋሸሸዋል፣ እስከ ሃይማኖት ድረስ ነው እንትን ያስባልሽው። ይሄ ሁሉ ነገር ቅር ሳይለው ችግሩን ያደረግሽውን ነገር ሁሉ እሱም ያደረገሽን ዘርዝሮ ከተናገረ በኋላ መጨረሻ ላይ እንደበደልሽው አውቀናል። በድለኛለህ ብሎ አራቀሽ። አሁን መቀጠል ትፈልጋለህ፣ ትወዳታለህ፣ ታፈቅራታለህ ብለን ስንጠይቀው አዎ እወዳታለሁ፣ አፈቅራታለሁ አለ። አንቺስ ምን ትያለሽ? አብረሽ መቀጠል ትፈልጊያለሽ ወይ? እኛ እንደ ሀቢባ ለእሱ ሽልማት ሰጥተን ገንዘቡ ተዋጥቶለት በቃ እንዳትፈልጋት ብለን አላል። የሚወድሽ የሚያፈቅርሽ ከሆነ አብራችሁ እንድትኖሩ እንድትቀጥሉ ነው የምንፈልገው። ይህን ጥያቄ ስንጠይቅሽ ደግሞ አንቺ ግልጽ የሆነ አረ መቀጠል አልፈልግም መብትሽ ነው። አረ እቀጥላለሁኝ ባሌን እወዳለሁ የምትይ ከሆነ ወደ ቤተሰቦቻችሁ እንመልሳችሁና ተነጋግራችሁ ተሸማግላችሁ እንድትቀጥሉ ነው የምንፈልገው። መቀጠል ትፈልጊያለሽ? ወደ ቤተሰቦቻችሁ ወደ ሽማግሌዎቻችሁ ምድር ላይ እንመልሳችሁ። Mute ሽናሽና አንድ ቃል ተናገሪ። አልፈልግም እፈልጋለሁ ከሁለቱ አንዱ ተናገሪ።
በእግዚአብሔር።
እህቴ አለሽ አንቺኛዋ?
ኧረ አለሁኝ። በእናት ጆካ የለው። በጣም በጣም ይቅርታ ሁላችሁንም ቤተሰቦች ከልቤ ነው ይቅርታ የምጠይቀው። በእውነት እኔም እዚህ ጋር በጣም እየጨነቀኝ ነው። ምክንያቱም ይሄ ነገር የመጣው በእኔ ምክንያት ነው እና በጣም ነው የማዝነው በልጅቷ እንትን ባለች። ይሄ ሁሉ ህዝብ የሚጠብቀው እሷን ነው። አይ ነው እኔም እዚህ ጋር በጣም እየተጨነኩኝ ነው። ከልቧ አለ ይቅርታ መጠየቅ ትፈልጋለች። ለምን እንደማትናገር እኔ አላውቅም።
ቆይ እኔ አሁን ይቅርታ ምናምን እንታዩና መቀጠል ባሏን ትወዳለች፣ መቀጠል ትፈልጋለች አይደል? ይቅርታውን እዛው ወደ ሽማግሌ ወደ ቤተሰቦቻቸው መልሰናቸው ይቅርታውን እዛው ይባባላሉ። ባልሽ ጋር መቀጠል ትፈልጋለች። አንድ ቃል ወደ ሽማግሌ እንመልሳችሁ ይታይላችሁ እህት። አዎ መልሱ ወደ ሽማግሌ በይንና ወደዛ እንመልሳችሁ። እህት እስኪ mute አንሺ አንቺኛው እምቢ በይ ይላል። አንተ አንዱ ከት ልታገባት ነው አንተ። ምን አይነት ህዝብ ነው ያለው?
ጆከር ላይ እኮ ስማ ምን
እንመልሳችሁ ወደ ቤተሰብ እናትዬ፣ በተረጋጋ እህቴ።
እዚህ ጋር ይቅርታ በይና በቃ ወደ ቤተሰብ ትመለሻለሽ።
ውድ ይኸውልሽ ይቅርታ ትበልም እኮ አይደለም እፈልጋለሁ።
ይቅርታ አትበል። በቃ ይቅርታውን ትቶ ወደ ቤተሰብ እንመልሳቸውና ወደ ቀድሞ ቤተሰቦቻቸው እዛው ቤተሰብ ጋር እንመልሳቸውና አይተውላቸው ያስማሟቸዋል። ይቅርታ አትበል። ወደ ቤተሰብ እንመልሳችሁ ሆይ ይታይላችሁ፣ ታይቶላችሁ እንድትስማሙ ነው የምንፈልገው እያልንሽ ነው።
ጆከር አንድ ነገር ያልገባ ቆይ አንዴ ከይቅርታ
ቆይ ቆይ አሙሌ በእናትህ የራስን ህይወት ይዘህ አንተም ሁላችንም የራሳችንን ህይወት ይዘህ ወደ ቤተሰብ ይመለሱና እንድነጋገሩ እኛ ይቅርታ እዚህም አትበል።
ሀሳብ ይስጡ፣ ችግር የለውም። ጆከር ምን ሆነህ ነው? ሌሎችም ሀሳብ ይስጡ።
ሌላ ሀሳብ ሰው ይስጥ እንጂ እንዴ እች ልጅ ሌላ ህይወት ቢኖራትስ? አሁን እዚህ ጋር
የለኝም ማለት እኮ ለምንድን ነው ሌላ ጋር እንዲታረቁ ለምንድን ነው ጸብ የምትሆኑ guys?
ምንም ህይወት የላትም የላትም።
የለኝም ማለት
እንጂ
አንዴ አንዴ ቆይ።
የሚደብር ነገር ማትናገሩ። እኔ አሁን እኛ እሷ ቆይ እሷን ገፋፍተን እሷም እህታችን ነው እሱም ወንድማችን ነው። እዚህ ያደረስ ነው አይደል? እሱም ይህንን ነገር እኛ ወደ ቤተሰብ ተመልሶ ይሄማ ከሀቢባ ምን ተሻለን? ቤተሰብ እዛው ተመልሰው ሽማግሌዎች እንዲያዩላቸው እና እንዲያስማሟቸው ነው። ይቅርታ ማባባል ካለባቸው ሽማግሌ እንጂ እኛ የይቅርታም የማፋታትም ከመርዳት ውጭ እኛ የማስማማትም የማፋታትም አቅም የለንም። አሁን እኛ ጥያቄያችን ምንድን ነው? እንመልሳችሁ ወይ ወደ ቤተሰቦችሽ ነው፣ ወደ ሽማግሌዎቻችሁ እንመልሳችሁ ወይ ነው።
ቆይ አሁን እች ልጅ more እኮ confuse ሆነች። እስኪ ተረጋግተን እንደዚህ ሲሆን ጭራሽ ዞረባት ስንንጫጫ ምን ስንል ማለት ነው። ግን በቃ እሷ ይሄ ማለት እፈልጋለሁ የምትለውን ነገር ትበልና በቃ የምትፈልገውን ነገር ተናገሪ እናት፣ በቃ ይሄ ብቻ ተናገሪ።
እየጠበኩሽ አይደል እንዴ?
ቀስ አንቺም ቀስ በቃ እንትን ተረጋግታ ትናገር። ተረጋጊ፣ ተረጋጊ። ምንም አትፍሪ። ወደፊት ከአንቺ ጋር ማንም የሚኖር የለም። ገባሽ አይደለ? ነቃ ደግሞ ማለት አለብሽ።
ሶልዬ እሷን ጓደኛዋ ዘመዷ ያጋባቻቸው እሷ ያገናኘቻቸው እሷ ስለሆነች እሷን እንጠይቃት። እህቴ አንቺ አለሽ ጎኗ?
አለሁኝ ጆካ።
ፍላጎት አላት፣ ባሏን ትወዳለች። ይመለሱና አንቺ ወደዛ ወደ ሽማግሌ መልሰሽ ይገናኛሉ። ፍላጎት አለ ስታያት?
አዎ በጣም ፍላጎት አላት። እውነት ለመናገር እንደውም ይሄን ሰሞን ባለው አጀንዳ በጣም ተረብሻ ራሷን መቆጣጠር ሲያቅታት እኔ ራሱ ሌላ እንትን ውስጥ ነው ያለሁት ለእሷ በማሰብ አንድ ቤት አይደለም ያለ ነው። ስለዚህ ልጅቷ መመለስ ትፈልጋለች፣ መታረቅ ትፈልጋለች። ወደ ቤተሰብ ትመለስ። የሆነው ሆኗል። አሁን ወደ ቤተሰብ ተመልሳ ይስማሙ፣ ይታረቁ።
እሺ እንግዲህ አሁንም እኛ እሷን መጫን አንፈልግም።
ለመናገር አላውቅም።
እኛ እንዲለያዩም በር አንከፍትም። አንቺ እሱንም ስለምታውቂ እሷንም ስለምታውቂ ቤተሰቦች የሁለት መካከል ስላለሽ ወደ ሽማግሌ ዛሬውኑ መልሰሽ እንዲነጋገሩ አድርጊልን። በቃ ይሄ ነው የእኛ ስራ እንጂ እኛ የማገናኘት ሀሳብ ትዳር መካከል ገብተን ይሄን አድርግ ይሄን አድርጉ ብለን ድንጋይ መወርወር ስለማልችል እንደ እኔ ድንጋይ መወርወርም አልችልም፣ መናገርም አልችልም። በፍቅር መካከል ገብቼ ይሄን ፍታ፣ ይሄን አድርግ፣ ይሄ ትክክል ነው፣ እስች ባለጌ ናት ብዬ የምናገርበትም አቅም ስለሌለኝ እኔ ሀቢባን አይደለሁም። የኔ ሀሳብ ይሄ ነው። አንቺ ወደ ቤተሰብ መልሰሽ እንዲገናኙ እንዲደራደሩ መልሰው እንዲነጋገሩ አድርጊልን። እሱም እወዳለሁ አለ፣ እሷም እወዳለሁ አለች። እዚህ መካከል ሀቢባ ናት ለዚህ ሁሉ ጻር የሆነችው። እንግዲህ ይህንን ህዝብ ይፍረድ። እኔ ጨርሻለሁ፣ mute አድርጌያለሁ። ሌሎቻችሁ
አሁን እኔ የምለው ወንድሜ
እንዲለያዩ ባናደርግ መልካም ነው።
አንዴ ላውራ። አንተም ብሎ ካንስተክ እሷም አንስታ እናንተ አውሩና በውስጥ አውሩና ያለውን ነገር አዎ እንደዚህ ጥሩ ሆነ ሄዷል የሚለውን ነገር አንተ የሆነ 2 ቀንም ሆነ 3 ቀንም አውርተክ መተክ እንደዚህ ለህዝብ ጆከር ቤትም ሆነ ጆ ቤት ማስረዳት ትችላል። እዚህ ላይ አሁን እቺ ልጅ እንዳየዋት ከሆነ በቃ የማውራት እንትን አልቻለችበትም። ተረዳኝ። በውስጥ ደግሞ ያለውን ነገር አንተ አውራት፣ ሚስትህ ናት፣ የነበረች ሚስትህ ናት። ስሜታችሁን ተገላለጹና ከዛ ለህዝብ ያለውን ነገር መተክ ጥሩ እየሄደ ከሆነ ትናገራለህ። ከዛ በተረፈ ግን አሁን አንተን እርዳታውን ጀምረናል፣ የምንችለው እናድርግልህ። ቀጣይ እሷም አንቺም ስሜትሽን ለሱ ለባልሽ በውስጥም ከሆነ ይቅርታ መጠየቅ ካለብሽ ጠይቅ፣ የበደልሽውን ነገር። ከዛ ደግሞ መታችሁ እዚህ ላይ ሰላም መሆናችሁን መናገር ትችላላችሁ።
ይሄ መስኮት ያመጣል ገባ።
እሺ ሁላችሁንም ከልብ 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 በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ኤርሚን በጣም ከልቤ ይቅርታ፣ በእሷ ስም እኔ ይቅርታ ጠይቃለሁኝ። እዚህ ጋር ያላችሁ 2.8 ሰው ይታየኛል። ሁላችሁንም ከልቤ አመሰግናለሁ። ከልቤም እኔ ይቅርታ ጠይቄያለሁ። በእሷ ስም ያለውን ነገር በውስጥ ጨርሰው ያው እንዳላችሁ ሚዲያ ላይ መጥቶ መናገር ካለባቸው ይናገራሉ። እግዚአብሔር ያክብርልኝ።
ከእንግዲህ እኮ ሚዲያ ጆከር ይኸውልህ፣ ከእንግዲህ አሁን ለምሳሌ እዚህ ያለውን ነገር እንትን ካሉ መጨረስ ያለባቸውን ነገር በውስጥ የሚጨርሱ ከሆነ በውስጥ ይጨርሱ እንጂ ከእንግዲህ ማንኛውም ቤት እሱ የሚሆን እሷ ገብተው ለማንም ማብራራት ይጠበቅባቸዋል ብዬ አላስብም።
በቃ እኔ የሚያልኩት እኮ እኛ የማፋታትም የማለያየትም አቅም የማስታረቅ አቅም ነው አገናኘን። በቃ ስለዚህ ስላገናኘናቸው አንቺም ሌላ ቤት እንዳትገቢ እሱም ሌላ ቤት እንዳይገባ ሁለታችሁን ፊት ለፊት ወደ ቤተሰብ መለስን እኮ እሷ ሁለታቸው መካከል ያለች ሰው ስለሆነች።
እናንተ ስነስርዓት ያዙ።
የማንም አጀንዳ በእናንተ በፍቅር መካከል ማንም አቅም ያለው ሰው የለም። ሚዲያ
ናገር 50,000 ብር ተሰጥታለች የተባለው እሷ ምንም አትፈልግም ነበረ፣ አትስጭኝም ብላ ነበረ። ግን ዛሬ በአካውንቱ አስገብታለች። ልጅቷ ብሩን አትፈልግም። ለነዳያን ይሰጣል ይሰጥም ካላችሁ
No, no, no፣ ብሯን ይኸውልሽ፣ ቤተክርስቲያንን አዳምጪ፣ ቆይ ቤተክርስቲያንን አቆሽሻ ትዳርን በትና
አልጋ ነው ለቤቱ አልጋ ነው የሚገዛው።
የሆነው ሰለሞን እንዲህ የሚባል ነገር የለም። ይሄ እምነታችንን ያጎደለ ብር ስለሆነ
ለምን ይመለሳል?
እምነትን ያጎደለ ነገር ነው። ብሩን ትመልስላት፣
ለራሷ እንዲመለስ ለሀቢባ ተብዬዋ ራሱ አንፈልገውም።
50,000 ብር እኛ እንሰጣታለን።
ይመለስ።
ይመለስ።
ይመለስ ገንዘቧ ወደ እሷ። ምክንያቱም እሷ ልጅቱ ላይ ለመነገድ ያደረገችው ነገር ነው። ለልጅቷ አስባ ሳይሆን
ልጅቱ ላይ ብቻ ሳይሆን እምነትን አቆሽሻለች። እምነትን ስላቆሽሽ እምነትን ያቆሸሸ ነገር ለዚች የሚጠቅማን ነገር የለም። በአካውንቷ እዛው ላይ መልሽላት፣ ጨምረሽ እንደው መልሽላት።
መልሰሽ ህዝቡ አሁን ከእናንተ ጎን ነው። ሁሉም ህዝብ የእናንተን ትዳር አብራችሁ እንድትቀጥሉ ነው እኛ የምንፈልገው።
ጆከር ለምን ቤተሰቦች አይዙም?
ሌላ ቤኪ አንድ ጊዜ ብሩ፣ እኛ ከዚህ ነገር ምንም አይነት ነገር ፈልገን አይደለም መታወቅ ያለበት። እሷንም ክፉ አንድ ክፉ ነገር አልተናገርንም። እሱንም እንደዛው ትላንት ጓብለን ነበር እንደዛው። ከዛ ያለፈ ምንም አይነት አላ
ማነው ራስን የሚነግለው?
ምን ሆናችሁ ነው ግን ሰው ሲያወራ?
ማነው moderator? ማን ያለው?
ቴዲ ለምንድን ነው ሰው የምትነግለው? ቴዲ ለምንድን ነው ሰው የምትነግለው?
ቴዲ ረፍ ረፉ ልነጥቃችሁ።
የሳል ጨዋታ ነው እንደ 22,000 ሰው ይዘን የምንጫወተው።
ጆን moderator አንሳ። ለጆከር ብቻ ስጠው ጉዳይ እስከሚያልቅ አንሳ moderator።
ምንድን ነው እንደዚህ የምታደርገው ቴዲ?
የቴዲን moderate አንሳ። 30 ሰው ከ guest የሚያስወርድ ጥንብ ሽማግሌ እናት
ተው አትሳደብ ደግሞ አንተ በእናትህ።
በቃ አትሰዳደብ።
ሶስት ጊዜ አስወረደኝ እኮ ስነ ስርዓት ከ guest ሰው የሚያስወርደው Moderator ኡን አንተ manage አድርግ።
በቃ ስርዓት አድርገህ ተናገር።
ማንንም ሰው ከ guest አታስወጣ።
በቃ እሺ፣ አሁን የህፃን ልጅ ጨዋታ አታድርጉት። እሺ ቀጥል ሀሳብ።
ስለዚህ በቃ እኛ የምንፈልገው እናንተ ፍላጎት ካላችሁ አብራችሁ እንድትቀጥሉ ከፈጣሪ በታች የእናንተን ትዳር መጠገን ነው። ሌላ ዓላማ የለን። መታወቅ ያለበት ነገር ህዝቡ ከጎናችሁ ነው። ከልጁም ከአንቺም ጎን ነው። አንቺም እንድትከፊ አንፈልግም፣ እሱም እንዲከፋ አንፈልግም። ይሄው ነው። ፈጣሪ ይርዳችሁ። ያለውን ነገር ደግሞ በውስጥ ለመጨረስ ሞክሩ። ጆከርን ሌላም ሰዎች አባቶች ይዛችሁ contact አድርጓቸው።
ይኸውልህ አሁን እኛ ቤተሰብ አላቸው፣ የተሟላ ቤተሰብ አለ። Mute አድርገው ባባ mute አድርግ። Guys፣ የተሟላ ቤተሰብ አላቸው። የተጋቡ በቤተ ክርስቲያን ነው። ሽማግሌዎች፣ የሃይማኖት አባቶች ሲያሸማግሏቸው የነበሩ ቤተሰብ አላቸው። Mute አድርገው ባባ። ስለዚህ እኛ ማድረግ የምንችለው እሱን አምጥተን ልክ እንደ ሀቢባ አንቺ ባለጌ፣ እሷ ባለጌ ናት በላት በላት አላል። ጠየቅን፣ ሀሳቡን ሰማን። ትላንትም ስንታገል የነበረው ሀቢባ ባደረገችው ቤተ ክርስቲያንን እምነትን አሰድባ እሷንም ጎበዝ ብላ ትዳርን በትና በሸለመችው ነገር ላይ እኛ ተገልብጠን መተን ባለጌ አሉን። ልጁን አምጥተን ሀሳቡን ከሰማን በኋላ ትወዳታለህ ታፈቅራታለህ ወይ ብለን ስንጠይቀው አዎ እወዳታለሁ አፈቅራታለሁ አለ። እሺ ያ ከሆነ አምጡልን ልጅቷን አለ። ምንም አላልንም፣ መጣች። በመጀመሪያ ደረጃ በስህተት ገፋፍተውኝ አስገብተው ሃይማኖትን ስላሰደብኩ ይቅርታ አለች። በትልቁ ይቅርታ ጠየቀች። ከዛስ አብሬ መቀጠል እፈልጋለሁ ፍላጎቱ አላት። ያገናኘችው የምትናገረው ልጅ መካከል ያገናኛቻ እዚህ ትዳር እንዲደርሱ ያደረገቻቸው እሷ ናት። ስለዚህ እኛ ማድረግ ያለብን ምንድን ነው? አሁን በውስጥ እዛው ቤተሰብ ሂደው እንዲጨርሱ ብሎካቸውን ተፈታተው እቺ መካከል ያለችው ልጅ የሁለታቸውም ለእሱም ዘመድ ናት፣ ለእሷም ዘመድ ነች። ሁለታቸው መካከል ስላለች ቤተሰብ ጋር ታገናኛቸው። እኛ እዚህ ጋር ከዚህ በኋላ የመፍለጥ የመቁረጥ ተፋታ ተፋጅ እንደ ሀቢባ ፎቶ ለጥፌ ሌባነ ሰራብሃለሁ፣ 50,000 ብር እሸልምሃለሁ ምናምን የሚባል አላማ ነው። ገንዘቡን አንፈቅድም። 50,000 ብር ነው አይደል? 50,000 ብር እምነት ሁሉ አቆሽሻል። እንግዲህ በእምነታችሁ ነው ትዳራችሁን የምትፈጽሙት አይደል? ስለዚህ ይህን ሁሉ ያቆሸሸች ሴት 50,000 ብር የእሷን 50,000 ብር እንድትቀበል አንፈልግም። እህታችን ገንዘቡን መልሽላት፣ የቁርጥን ገንዘብ መልሽ።
ትዳርሽን ያፋታ ነው፣ ህይወትሽን ሊያበላሽ የመጣ ገንዘብ ነው። ጭራሽ ወደ ቤትሽ እንዳታስገቢ ወደ ራሷ መልሽ። አይ ካለችም ደግሞ በቃ ቪዲዮ ሰርተሽ ይሄ ሀቢባ የሰጠችኝ ብለሽ እርዳታ የሆነ እርዳታ ላይ
No, no, no፣ ገንዘቧን ትመልስላት። አልቀበልም ካለችሽ ለመቄዶንያ ስጪው። የእርዳታ ድርጅቶች አሉ። ለዛ ድርጅት እንዳትበይ።
በ50,000 ብር ትዳሯን ለመበተን የታቀደ ነገር ስለሆነ ይመለስ። ይቺ ቆሻሻ ሴት።
በቃ እኛ ስድብም አንፈልግም። እንወዳችኋል፣ እናከብራችኋል። እርዳታውን አስቀጥሉለት ወንድሜ።
ቆይ እንጂ አትውጣ ጆከር። ትንሽ በ gift የሚችሉ ሰዎች ያውርዱለት፣ የማይችሉ ሰዎች በ account ያስገቡ።
No፣ አልወጣሁም። አልወጣም። ስለዚህ እህቴ ቤተሰብ ጋር መልሻቸው፣ ሁለቱንም መልሽና እንደገና ተነጋግረው አሁን አስታርቃችሁ ይዛችሁልን እንድመጡ ነው የምንፈልገው። እህቴ ሰምተሻል?
የሃይማኖት አባቶች አበባ እየላኩ ነው ይመስላል።
ከልቤ ከልቤ አመሰግናለሁ ወንድሞቼ፣ እግዚአብሔር ያክብርልኝ።
እሺ ከመውጣ የሃይማኖት አባቶች እያሉ ነው። አንድ ጊዜ
ጆከር ድምጼ ይሰማል? ከታች አበባ የሚልኩ
እንትና መጋቢ አዲስን እናስገባዋለን።
እኔ ታችሁናል። እኔ ታችሁናል።
ራስ ውረድ፣ አንተ ውረድ።
እነዚህ በውስጥ ማነጋገር ከፈለጉም እዚህ ጋር መጥተው እንትን እንዲሉ አበባ ላኩና ቅድም እየላካችሁ የነበራችሁ ሃይማኖት አባቶች ከቻላችሁ
መጋቢ አዲስ
የልጅ ነገር ስለሆነ እናንተ ገብታችሁ ብትፈቱልን በጣም መልካም።
አሁን guys እስኪ account ላይ ብር ምናምን እየገባ ነው እንዴት ነው? እስኪ check እያደረግ guys፣ በ gift የምትሰጡ እኔ account ላይ ነው profile ኤን ነክታችሁ ነው የምትረዱት።
መሲ ለምን አስወጣት? ኧረ ቴዲ እባክህ ሰው አትንቀል።
በብር የምችሉ ደግሞ በብር እንትን አድርጉ። በራሱ account መሲ ክፈች። መሲ ወጣች፣ ለምን አስወጧት?
መሲን አስገባት ጆን።
ለምን moderator አታነሳም ባባ?
እኔ እኮ ሁሉም እንዳያኮርፉ ብዬ ነው እንጂ እኮ እንዳለ አነሳዋለሁ እኮ እንዳለ።
እንዴ ለምን መጫወቻ ይሆናል?
ችግር የለውም እንዴ።
ሰው እየነቀሉ
ቤተሰብ እኮ ስለሆነ እየተረዳዳን እናድርግ ብዬ ነው። በቅንነት እኮ ቴዲ ተው።
ሻሽቶ ከአሁን በኋላ ከነቀለ ግን እንትን በለው፣ መሲ ነቅሏታል። የባንክ አካውንቱን የያዘችው እሷ ናት። ሳባት ሳብ እናስገባት።
ዲጄ እስኪ አስተባብር። የ gift መጀመሪያ በ gift እናድርገው። አስተባብር።
Okay እሺ guys፣ gift መስጠት የምትፈልጉ
ሰፊ አድርገኝ ጆን።
Gift መስጠት የምትፈልጉ ሰዎች፣ gift መስጠት የምትፈልጉ ሰዎች ጆንን ሶልን እየነካችሁ ለሶል ስጡት። በ account ደግሞ ማስገባት የምትፈልጉ ያው account ኡን screenshot አድርጋችሁ ቀጥታ እያስገባችሁ receipt ለማናችንም መላክ ትችላላችሁ። Guys, go ahead, push።
ቅንነትን አስገቧት guys። እኔም እምቢ ብሎኝ ነው። ቅንነትን አስገቧት። መቶ ምናምን ሺህ ብር ያስረዳችው እሷ ናት።
ቅንነትን እኮ አስገብቻት ነበር። ማን እንደነቀላት አለ።
የጻድቅ ጨዋታ።
አባላኪ አባላኪ።
ከታች ሃይማኖት አባቶች እየላኩ ነው ብላቸዋል። አስገቡ።
የአበባ እየላኩ ነበረ። አሁንም ደግሞ
ሌላ ሰው እንዳታስገቡ። ምንም አስተያየት ሀሳብ አንፈልግም። ተመልሰዋል፣ ወደ ቤተሰቦቻቸው ተመልሰዋል። አለቀ። በተረፈ የሃይማኖት አባቶች ገብተው የሚሉት ነገር ካላቸው እንሰማለን።
ጆካ ስላስገባችሁኝ አመሰግናለሁ። የሚገቡ ብሮች አሉ ትናንትና pause ያረኳቸው፣ እነሱን እንዲቀጥሉ ነግራቸዋለሁ። ባንክ account ኡ የትናንትናው ከሆነ አሁንም የሚያስገቡ የሚፈልጉ ልጆች ካሉ ነግራቸዋለሁ። ቦታ እንዳልይዝባችሁ በእኔ በኩል የምችለውን ሁሉ አደርጋለሁ። እናንተም በርቱ።
እሺ መጋቢ ሐዲስ አለ። መጋቢ ሐዲስ።
ጆ፣ አሁን ምን እናድርግ መሰለክ? ተራ በተራ እናድርገው። በ gift ሰዓት ሰተን gift እናስተባብር። ለብር ደግሞ ሰዓት ሰተን ሰው ሳይወጣ እንትን ሳይል በብር የሚያስገቡትን እርዳታውን የሆነ ሰዓት እንትን እናደርግ፣ ሰዓት ሰዓት ሰተን ማለት ነው። ስለዚህ ምንድነው አሁን
ሰላም ለዚህ ቤት ወንድሞቼ፣ ሰላም እንዴት ናችሁ?
ሰላም መጋቢ ሐዲስ እንዴት ነህ?
ጆዬ እንዴት ነህ? ሰላም ነው ወይ?
ሁሉ እግዚአብሔር ይመስገን በጣም ደህና ነን።
ሶልዬ ወንድሜ፣ ሁላችሁ እዚህ ቤት ያላችሁ፣ ጆከር በተለይ ሰሞኑን ልዩ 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 ማንነቱን ያሳየበት ሳምንት ነው። በዚሁ አጋጣሚ ብድግ ብዬ ጆከርዬ እግዚአብሔር ያክብርህ፣ እግዚአብሔር ዋጋህን ይክፈለው። በጣም በበለጠ ያከበርኩብህ ሳምንት ነው ጆከርዬ። በጣም ይቅርታ ታናሽ ወንድም ነው የምሆነው። ልዩ ክብር የኖረኝ ሰሞኑን ነው ጆከርዬ። እስካሁን ከነበረው በጣም ዋጋ ከፍለህ ለፍቅርና ለትህትና የተገለጥክበት ሳምንት ነው። የእስራኤል አምላክ ቅዱስ እግዚአብሔር ዋጋህን ይክፈለው ነው የምለው። እኔ ሌላ ምንም አልልህም። ሶልዬ በጣም የማከብርህ የምወድህ ወንድሜ። እኔ ትላንት ቪዲዮ ሰርቼ ነበር ተንበርክኬ፣ እባካችሁ ስለ ቅዱስ ስጋውና ደሙ ብላችሁ፣ ስለ እግዚአብሔር ብላችሁ እነዚህን እህትና ወንድሞችን ከማለያየት ይልቅ አፋቅሯቸው። ፍቅር ለሁሉም ሰው የአንድነት የበረከት መገለጫ ነው። ቅዱስ ስጋውና ቅዱስ ደግሞ ደግሞ እጅግ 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 ከባድና ከባድ ሚስጥር ነው። በቅዱስ ቁርባን የተወሰኑ ሰዎች ለመለያየት አትሩጡ። እንደነ ጆከር ፍቅራችሁን አሳዩን። ይህን የተከበረውን የቤተ ክርስቲያን ሚስጥር፣ የቤተ ክርስቲያን ክብር የሆነውን ስጋውና ደሙን የወሰዱ እህቶችን እባካችሁ አስታርቁ ብዬ ተንበርክኬ ቪዲዮ ሰርቻለሁ። ጥቁር ልብስ ለብሼ አይታችሁ ከሆነ viral ነው ቪዲዮ፣ ብዙ ሰው እያየ በጣም ብዙ ነገር ብሎኝ ነበረ እና እኔ ምንም ቃላት የለኝም። ጆከርዬ በጣም ወድጄሃለሁ ወንድሜ ስስቴ። እኔ ቃላት የለኝም ጆከር ሰሞኑን ስላሳየው ነገር big respect። ሶልዬ፣ ሁላችሁ እዚህ ያላችሁ ሁላችሁም ስለ ማተባችሁና ስለ ቅዱስ ስጋውና ደሙ፣ ስለተከበረው የክርስቶስ ስጋና ደም ብላችሁ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እንኩ ስጋዬን ብሉ ደሜንም ጠጡ የዘላለምን ሕይወት ታገኛላችሁ። ይህ ሰማያዊ ሚስጥር ሰማያዊ ክብር ነው እና ይህ ፍቅረ ንዋይ ተራው ነገር የሆነ ገንዘብ የክርስቶስን ስጋና ደም የሚሽር ወይም የሚደመስስ አይደለም። ይቅርታ ወንድሞቼ፣ ረጅሙን ሰዓት ያዝኩ መሰለኝ እና ስለ ስጋው ደሙ ብላችሁ ወንድሞቼ ለመታረቅ እዚሁ ቦታ ጆከርዬ በተለይ ባሳየው ትልቅ ዋጋ ዛሬ ስለተገናኛችሁ እጅግ አመሰግናለሁ። እናቴ ቅድስት ድንግል ማርያም የምወዳት እናቴ ጥላ ከለላ ትሁናችሁ። እኔ ምንም አልልም። እዚህ ቤት እግዚአብሔር ይገኝ፣ መድኃኔ ዓለም ይገኝ። ይህን መንፈስ ርኩስ ነቅሎ ትዳርን የሚያፋታ አሉሽ አሉሽ ወሬ ከዚህ መካከል አስወጥቶ በሰላም እንዲታረቁ በጣም ትልቅ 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 ጸሎትም አለኝ። እኔ በምችለው ባለሁበት ደብሬ በማገለግልበት ደብር ገዳም ጸሎት አስይዣለሁ። እኒህን ሰዎች እንዲታረቁ ጻድቁ አቡነ ሐራ ድንግል እባካችሁ ፍቅር መካከላቸው ላይ እንዲገባ አድርጉ ብዬ በራሴ በደካማው አንደበቴ ጸልያለሁ። በዚህ ደረጃ ስላገኘኋችሁ እጅግ የማከብራችሁ የመወዳችሁ ወንድሞቼ ጆንዬ፣ ጆከርዬ፣ ሶልዬ፣ እህታችን ወንድማችን በስጋው ደግሞ የተዋሃዳችሁ ቅንነት ሁላችሁን እጅግ አመሰግናለሁ። አበዛው መሰለኝ። ስለ እርቅና ስለ ፍቅር ብላችሁ የተሰበሰባችሁ የፍቅር አምላክ በማያልቅ መዝገቡ መዝግቦ በክብር በሰማያዊ ቤት ይሰብስባችሁ። ምን ይላል መሰላችሁ ቅዱስ ወንጌል? የሚያስታርቁ ብፁዓን ናቸው። የሚያስታርቁ፣ የሚያፋቅሩ፣ አንድ የሚያደርጉ፣ ህብረትን የሚሰሩ
አስታረቋቸው።
እነርሱ ብፁዓን ናቸው ይላል።
50,000 መሰረታ።
እናንተ ዛሬ እነ ጆከር ምናምን እኔ እንጃ ጆከርዬ ማርያምን ከንቱ ውዳሴ ማመስገን በዚህ ልክ አልፈልግም።
ፖለቲካ ሰርታባት
ልዩ ሰው ሆነህብኛል። በጣም ወድጄሃለሁ። ወደ
እንዴት ዝም ብላ ሚዲያ ላይ ባለሽን ፈሽ ለባለሽ ብር አትስጪ፣ ለባለሽ ብር አትስጪ፣ 50,000 ብር እሰጥሻለሁ ለባለሽ ባልሽ ሲደውል ብር አልሰጥም በይው። ከዛ መተሽ ሚዲያ የተናገር ያለቻት 50,000 60,000 ሰው አለበት ላይ ትናገራለች።
ይቅርታ በዛውባችሁ።
አመሰግናለሁ ወንድሜ፣ አንተ ቪዲዮ ስለሰራ ምስጋና ግዴታችን ስለሆነ ነው። እኛ የማለያየትም አቅሙ ያለን እኛ ወደ
የምር ነው። ልጅቱ አታውቅም። ያቺ ፖለቲካ ሰርታባት ነው። እቺ ምንም አታውቅም።
Thank you። ሌላ ሀሳብ ካላችሁ እናመሰግናለን።
አንተ አሁን ፖለቲካ አንተ ፖለቲካ የምታውቅ ሆነ ፖለቲካ የማያውቅ ሰው ጋር አንተ ላይ ተጠቅመባሻለህ። እነሱ ምን አለ መሰለህ 50 ሰው
Mute ነህ፣ mute ነህ
ይባላለሁ። የአንድ ቤተ ክርስቲያን ስብከተ ወንጌል መምሪያ ኃላፊ ነኝ። ወንድምህ ነኝ። እሺ፣ ሰላም ይብዛልኝ። ከስተሃል፣ ጠቋቁረሃል፣ ሀሳብ ላይ ያለ ትመስላለህ። እግዚአብሔር በበረከት ይጎብኝህ። ዘመንህ ቀሪ ዘመንህ ያማረ ይሁን። እንዴት ነህልኝ? ሰላም ነህ ወይ?
እግዚአብሔር ይመስገን አለሁ አለሁ። እግዚአብሔር ይመስገን። አሁን ሰላም ነኝ። እግዚአብሔር ይመስገን ደህና ነኝ።
ተረጋጋ።
ደህና ነኝ። እግዚአብሔር ይመስገን ሰላም ነኝ። ወገኖችም አሉ።
በጣም ጥሩ። እሺ ወንድም አለም እንዲያው ላስቸግርህ ነው። ከእህታችን ጋር በቅዱስ ስጋና ደሙ ነው አይደል የተዋሃዳችሁ? በቁርባን ነው የተጋባችሁ? በቅዱስ ቁርባን ነው አይደል የተጋባችሁ? ቤተክርስቲያን ወንድም አለም።
አዎ፣ እውነት ነው።
ስልኩን
እሺ ቁርባን እሺ ቁርባኑ ላይ ወንድም አለም ብታጣ ብትነጣ ቢያማት ላስታምማት ከጎኗ ልሆን ሚል ቃል ነበር አይደል? ወንድም አለም?
እውነት ነው። አዎ እውነት ነው።
ጆን mute አድርግላቸው። የአንተ mute ሲነሳ ያስተጋባል። Mute አድርግ።
እሺ እምወድህ የማከብርህ የተዋህዶ ልጅ ወንድሜ በቅዱስና ቁርባንና ስጋው እና ደሙ እግዚአብሔር ለዚያ ክብር አብቅቶ እሱ እንድትቀበል ስላደረገ የወጣትነት ዘመንህን ስለመረጠው ክብርን ሁሉ የሰራዊት ጌታ ቅዱስ እግዚአብሔር ይውሰድ። እሺ እና እዚች ላይ ቅዱስ ወንጌል እዚህ እንዳየኸው እዚያ ላይ ስርዓተ ቁርባኑ ላይ ብታጣ ብትነጣ ቢትቸገር ቢቸገር ብትታመም ቢታመም ከጎኑ ልሆን ከጎኗ ልሆን የሚል ነበር አይደል ወንድም አለም?
ነበር። አዎ።
እሺ እህትህ ባለቤትህ እዚህ ጋር አለች ከአንተ ጋር ቅዱስ ስጋና ደም የወሰደችዋ?
አዎ አለ።
አይቻታለሁ። ሰላም እህቴ፣ ሰላም። እሺ ብዛ እንዴት አለሽ? እስኪ ሰላም ልበልሽ።
ሰላም ነኝ፣ እግዚአብሔር ይመስገን።
እሺ ዓለሙኒ ኃላፊ ፍትወቱኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ ይላል። ዓለምም ያልፋል፣ ንብረትም ያልፋል፣ ውበትም ይበሰብሳል። እኛም የሰው ልጆች ረጋፊዎች፣ ጠፊዎች፣ ከንቶች ነን ይላል። በድሮ ዘመን ኃያላን የነበሩ በወርቅ በዕንቁ በብር የተንቆጠቆጡ ዘመናቸው ሁሉ dictator ሆነው ያሳለፉ እንደው ተውትና እነ ዮዲት ጉዲትን ብናነሳ እነ ግራኝ አህመድን ብናነሳ ተውት፣ እሱም ይቅርና አስቢው ለምን ይመስልሻል እህት አለ?
ያው ሁላችንም ሟች ነን። ዓለም ታልፋለች፣ የእግዚአብሔር ቃል አያልፍም።
አስተዋይ እህት፣ እግዚአብሔር ዘመንሽን ይባርከው። አየሽው እህት አለም፣ እነዚያ ስልጣኑም ያልፋል፣ ገንዘቡም ያልፋል፣ ውበቱም ያልፋል። እኛም ተንቀሳቃሽ አፈር ነን። አሁን እኔ እንደዚህ አንደበቴን የምሰሚኝ የምናገረው ወንድምሽ፣ ትንሹ ወንድምሽ ነገ የምሞት ሰው ነኝ እና ስሞት ማለት ነው ሰውነቴ ሲፈርስ ሬሳውን አውጡት ከቤት ይሸታል፣ አረ ቤቱን አጠነባው፣ አረ ቤቱ ገማ፣ ይህን ሬሳ አውጡት ነው የሚባለው እንጂ እዚህ ላይ እንዳለው ዛማኑኤል የአቡነ ሀራ ድንግል ልጅ እንዲህ 800,000 follower ሁሉ የለም። እኔ ከሞትኩ ማንም ከኔ ጋር መሆን አይችልም። ይህ ደግሞ በአንቺ አንደበት ነው የመሰከርሽው። ገንዘቡም ያልፋል፣ ውበቱም ያልፋል፣ ሁሉም ነገር ያልፋል አልችና የእግዚአብሔር ቃል ግን አያልፍም አልሽኝ። ውዷ እህቴ አየሽው፣ መለስችልኝ። የእግዚአብሔር ቃል ማለት ደግሞ እሱ ቢያጣ፣ እሷ ብታጣ፣ ብትታመም፣ ቢጎልባት ሁለታችንም መከራውንም ደስታውንም ሐዘኑንም አብረን እናሳልፈዋለን፣ በጋራ እናልፋለን የመከራውንም የደስታውንም ቀን ተበብላችሁ ነው ማለት ነው እህት አለም። ስለዚህ ያለፈው ነገር አልፏል፣ ወደሚመጣ ወደ መልካሙ ነገር ነው። ስለዚህ እህት አለም ለሚያልፈው ነገር ለምን እንጣላለን? የእግዚአብሔርን ቃል ይሻ በሰገነቱ አደባባይ በመቅረዙ በመቅደሱ ፊት ለፊት ቁመን ስለ ክርስቶስ የገባነው ቃል ቅዱሱ ቃል የት ይሂድ? ለምን ቅዱሱ ቃል ይለያየናል? እህት አለም ዛሬ እኔን አለሁ አለሁ የሚሉኝ ሰዎች ነገ የሉም በሕይወት፣ እነሱ ራሳቸው የሉ፣ ክርስቶስ ፊት ዋጋ የላቸው። እና ቅድም እንደተናገርሽው የማያልፈው የእግዚአብሔር ቃል ነው ብለሻል። የማያልፈው ቃል ደግሞ ያ ቅዱሱ ቃል ነው፣ ስጋው ደሙ ነው። ብዙ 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 የገባችሁት የክርስቶስ ቃል አለ እዚያ ውስጥ ያላነሳሁት። ስለዚህ እህት አለም ተንበርክኬ ልጠይቅሽ ስለ ፍቅር አምላክ ብለሽ ፍቅር ሰሃቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከመቀመጫው ከላይ ሳበው እስከ ሞትም አደረሰው የተባለውን የክርስቶስ ፍቅር በመስቀል ላይ 6666 ጊዜ ተገርፎ በመስቀል በአደባባይ ላይ ስጋው ከአጥንቱ እስኪለይ ተገርፎ ዋጋ ከፍሎ የተገረፈ በማይሰቀልበት ዘመን ገርፈውም ሰቅለውም ስለ ሰው ልጆች ብሎ ወደ መቃብር የወረደው ከ3 ቀን ትንሣኤ በኋላ ተነስቶ ነፃ ያደረገን ስለ ክርስቶስ ፍቅር ብለሽ እህት ዓለም በደካማው አንደበት ልለምንሽ ስለ ስጋው ደሙ ብለሽ እኔን ይቅርታ አድርገሽልኝ ይቅር ትባባላላችሁ እህቴ፣ ከይቅርታ ጋር በፍቅር ትኖሩልኛላችሁ። እኔ የእናንተ ወንድም ሁኜ በመካከላችሁ ሁሌም እናንተ ጋር ልሁን፣ እንደ ወንድማችሁ አይታችሁኝ መጽሐፍ ቅዱስ እየተመማርነ እግዚአብሔርን እያከበር ነው እንድኑ። እህት ዓለም ስለ ቅዱስ ስጋውና ደሙ ብለሽ ምን ትይኛለሽ?
እሺ አባቴ።
በሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት ዓለም።
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርከው። በመውጣት በመግባትሽ መድኃኔዓለም አይለይ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅሽ። የሰራዊት እግዚአብሔር በአሕዛብ ሀገር እንደ ሻማ ቀልጠሽ እንደ ሰም ነደሽ የምትሰበስቢውን ገንዘብ በበረከት እጥፍ ድርብ አድርጎ ይባርክልሽ። እጅግ አመሰግናለሁ። እኔን እንዳከበርሽ እግዚአብሔር ያክብርሽ። ከሁሉም በላይ የእስራኤል አምላክ መርጦ ለስጋው ደግሞ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላም ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደግሞ ብለህ የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ። ወጣትነትህ ይመር። የያዝከው የነካው ሁሉ ይባረክ። የምትይዘው ሁሉ ይመር። የተናገርከው የአንደበትህ ጣዕም ለሰዎች የሚደመጥ ይሁን። መድኃኔ ዓለም ያጣኸውን ጎደሎህን ሁሉ ይሙላልህ። እጅግ አመሰግናለሁ። ክብርን ሁሉ የእስራኤል አምላክ ይውሰደው። እጅግ የመወዳችሁ ወንድሞቼ ጆከርዬ፣ እግዚአብሔር መድኃኔ ዓለም ባለበት ይጠብቅህ።
ስለ ፍቅር ሁሌም ትኖራ። አንተ ጋር ሁሌም የምናየው እውነት ነው፣ ሌላ ነገር የለም። ጆከር ሁሌም የሚመጣው እውነት ላይ ነው። ሰሞኑ ይህ ትዳር እንዳይበተን ይህ ሁሉ ዋጋ የከፈለው ጆከር ነው። ሶልዬ፣ ተውቦ፣ ቅንነት፣ ጆንዬ ሁላችሁን አከብራችኋለሁ። በፍቅር ስለተስማሙልኝ ጆከርዬ ክፈትና አውራ። እግዚአብሔር ያክብርልኝ፣ መድኃኔዓለም ያክብርልኝ። አመሰግናለሁ።
በጣም እናመሰግናለን ወንድማችን። ትልቁን ነገር ነው መጥተህ በአጭር የገላገልከን። አሁንም ያልጨረስከው ነገር ስላለ block ይፈታቱ፣ block ተፈታተው ወደ ቀድሞ ህይወታቸውን እንዲመለሱ አድርግልን። አሁን እንደጀመርከው አንተው ጨርሰው፣ ለአንተ ሰጠን።
ጆከርዬ ይህ ሁሉ ስራ ድካም የወሰድከው አንተ ነህ። እኔ እንደው ደካማ ወንድምህ ከኋላ መጥቼ እንዲህ ብዙ አወራሁ እንጂ ይህ ሁሉ ድካም ያንተ ነው። የምታምነው ፈጣሪህ የምታምነው መድኃኔዓለም ይጠብቅህ። ጆከርዬ የምታምነው መንገድ ሁሉ ብርሃን ይሁን የኔ ውድ ወንድም ጆከር፣ በጣም አክብሬሃለሁ፣ ወድጄሃለሁ። ሰሞኑን ምንም እኔ ቪዲዮ ዘቅዝቀህ ብትሰራብኝ ከእንግዲህ ጆከር ከአንተ በላይ መወደው ሰው የለም። ለምን? ስለ ፍቅር ብለህ የከፈልኸውን ዋጋ ስላየው። ስለዚህ ወንድም አለም block ህን ታነሳልኛለህ። አንድ የእሷን block አንሳ፣ እሷም ታንሳ። አንዴ block ኡን አንሱልኝ እዚሁ ጋር ወንድሜ ፈቃደኛ ነህ block ኡን ልታነሳ?
እኔ block አላረኩም፣ እሷን ያረገችኝ እሷ።
እሺ እህት አለ እናቴ ማርያም የመብርሃን ልጅ አንቺስ block ኡን ታነሻለሽ?
አዎ አነሳለሁ።
እግዚአብሔር ኃጢአት ገመና በደልሽን ካንቺ ላይ ያንሳልሽ። መድኃኔዓለም ክፉን ያርቀው። እህት አለም ከእንግዲህ ወንድምሽ ነኝ። ጆከርም የጀመረው ስራ እዚህ ነሶልም የጀመሩት ስራ አለ። እስከ መጨረሻው ዕለት ድረስ አለው። ኢትዮጵያም ስትመጪ እኔው ነኝ እዚሁ አቡነ ሐራ ወስጄ አብራችሁ ድጋሚ የምትቆርቡት። ንስሐ አባትም እዚሁ እናመቻቻለን በነ ጆከር ፊት። ስለዚህ እያንዳንዱን ነገር ከእንግዲህ ተስማምታችሁ ትቀጥላላችሁ። ጆከር ቃላት የለኝም፣ አመሰግንሃለሁኝ። ይኸው block ኡን አንስታለች ጆከርዬ።
እናመሰግናለን ወንድማችን። እኛም የፈለግነው ማለያየት ሳይሆን እንደዛችኛዋ ሴት ሃይማኖቱን ሁሉ አንቋሽን ሃይማኖት ተሰድቦ ተንቋሾ ማለያየት አልነበረ የፈለግነው፣ ማገናኘት ነበር። አንተም ትልቁን ስራ ሰርተልናል። በጣም እናመሰግናለን ወንድማችን። ሌሎቻችሁ በዚህ ላይ የተሳተፋችሁ በበጎ ነገር እነሱ እንዲገናኙ በእርዳታም ለእሱ የረዳችሁ ለእሷም ተይ ብላችሁ ስትሉ የነበራችሁ በጣም እናመሰግናለን። ዋና ውጤቱ እኛ ማበጣበጥ ማብጣላት እንደ ሀቢባ ማለያየት ቀላል ነው። ማስታረቅ ግን ልክ እንደዚህ ፍቅር መመስረት ከባድ ነው። አያችሁ እና እናመሰግናለን ሁላችሁንም፣ አንተንም በጣም እናመሰግናለን ወንድማችን።
እስኪ ወንድሞቼ ጆከርዬ ካላስቸገርኩ ጆከርን አመስግኑልኝ። እግዚአብሔር ምስክሬ ነው። ጆከር በጣም ተለይተብኛል ሰሞኑን። አሁን ድረስ የምትናገረው ሰዎችን ከምናለያይ እናፋቅራቸው። የጥላቻ የመለያየት ማንነት የሰይጣን ነው፣ የሰው ልጆች መገለጫ አይደለም። መድኃኔዓለም እኛን ሲፈቅረን እንድንፋቀር ነው። ቅዱስ ወንጌልም እኮ ይላል እርስ በርሳችሁ በፍቅር ኑሩ፣ መኑ ይሀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለያችኋል? በፍቅር ኑሩ፣ በደስታ ኑሩ ነው እኮ የሚለው ጆከርዬ። አንተ ፍቅርን አሳይተህናል በተግባር። እኔ ይህ ሁሉ መድረክ እንዲሳካ ዋናው ተዋናይ እግዚአብሔር አንደበትህን ሞልቶ ዘመንህን ባርኮልህ መድኃኒዓለም ጆከር የእውነት ነው የምልህ፣ በጣም አክብሬ ያለው በጣም በጣም። ስለዚህ እስኪ ጆከርን አመስግኑት ሁላችሁ፣ እነ ሶልን ምናምን እህቶችን ሁላችሁም አመስግኑ። ዛሬ ደስታ ቀን እኮ ነው። እመቤታችን ናት። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም ናት። ማህደረ መለኮት የመለኮት ማደሪያ ማህደረ መለኮት ርግቤ ይቤላ ያንቃዱ ሀቤኪ ፍጥረት ሁሉ ወደ አንቺ ይጮሃሉ የተባለች ምልጃዋ ቃል ኪዳኗ በረከቷ ይረሰንና የወርቅ ዋንጫዋን አውልቃ ለፍጡር ለውሻ ውሃ ያጠጣች እመብርሃን ናት፣ ድንግል ማርያም ናት። በዕለተ ቀኗ ያስታረቀቻቸው። እንዲያው ለእኔ gift አትስ አዎ ጆከር አንበሳ በላይ ነህ። ሁሌም ተጽዕኖ ፈጣሪ ነህ። ሁሉ ነገር ይለያል። ቃላት የለኝም። እስኪ ጆከርን አመስግኑና ወንድሜ ባለህበት አካባቢ አሁን ባህር ዳር እመጣለሁኝ። ነገ ባህር ዳር እመጣለሁኝ። የአየር ጤና መድኃኒዓለም ገቢ ማሰባሰብ ያለ አገኛለሁ። እሷንም እናገኝ ያለውን ነገር በደንብ እናጠበዋለን። አሁን ዛሬ ስለታረቃችሁ እስኪ mute እኔ ላድርግና እናንተ ደግሞ አውሩ፣ guest ላይ ያላችሁ።
ደብረ ብርሃን ነኝ፣ ባህር ዳር አይደለሁም። ደብረ ብርሃን ነኝ አባታችን።
እሺ፣ በቃ እኔ ደብረ ብርሃን እመጣለሁ፣ አንተ ጋር ባለህበት እመጣለሁ። እኔም ደግሞ እንደ አቅሜ ደግሞ ወንድማዊ ግዴታዬን እወጣለሁ አንተ ጋር መጥቼ። ሌሎች ጆከርን አመስግኑልኝ እህቶች፣ ወንድሞች ስለታረቁ ፍቅራችሁን ግለጹ። ፍቅር የሁላችን የአንድነት መገለጫ ስለሆነ ፍቅራችሁን ግለጹ። ያ ሁሉ ሲያጓራ ሲጮ ሲያፏሽክ የነበረው ሰይጣን አሁን ድል ተነስቶ አፍሯል። መዝሙር እንዘምራለን። ጆከር ፈቃዱ ከሆነ የጆከር ድካም ነው። ሶልዬም ብዙዎች አላችሁ እዚህ ጋር፣ እኔ ብዙ ማላውራ ጆንዬ፣ እስኪ ሁላችሁም ቃላችሁን ግለጹልኝ። ሶልዬ።
እሺ፣ እናመሰግናለን አባታችን መጋቤ አዲስ። በጣም እንግዲህ ቀኑን ሙሉ የዋልንበት ነው በአጭር የቋጫችሁት። በጣም አንዳንዴ የሚያስተምሩን የሚገስጹን መኖራቸው ለዚህ ለዚህ ይጠቅመናል እና ውስጣቸው ላይ ልባቸው ላይ የነበረው አሁን ይህን ቃል በመስማት ብቻ ረስተውታል። እኔ እንደ እኔ ከሆነ የረሱት ነው የሚመስለኝ እና እናመሰግናለን። እጅግ አድርገን ነው የምናመሰግነው። እግዚአብሔር እርስዎም ይባርኮት። ሌላ የምትሉት የምትናገሩት ካለ ተናገሩ። እናመሰግናለን ሁላችሁንም። ጆከር thank you፣ በጣም በጣም ነው ጆ፣ ሁላችንም ቅንነት እዚህ ያላችሁ እጅግ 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 በጣም ምንል ተለይተን የተገኘ ነው። እውነት እናመሰግናለን ሁላችሁ። ወደፊትም እንደዚህ ነው ማስታረቅ ነው እኛ የምንፈልገው፣ ማንንም ማለያየት አይደለም። እንኳን በቁርባን የተጋቡትን አይደለም፣ በ normal እንኳን ቢሆን ሰው እንዲፋቀር ነው የሚፈለገው፣ እንዲዋደድ ነው የሚጋቡትም ለመዋደድ ለመፋቀር እስከሆነ ድረስ እኛ ለምን እናለያያለን? ይሄ ነው።
100,000 ብር
Forever Family የሚል ይገባልሻል። እሺ።
50,000 ነበር የተባለው 100,000 እጥፍ ነው ያደረጉት። መድኃኔዓለም በመቶ ብዙ ነገሮች ይባርካቸው። እጅግ እናመሰግናለን። እኛ በፍቅር እንሰጥሻለን። ወንድሜም 50,000 እንጨምራለን። እንዲሁም ለእህታችን 50,000 50,000 አድርገን 100,000 ነው ያሉ። አረ ምስጋና አይከፈልበትም። አመስግኑላቸው። እግዚአብሔር ዋጋችሁን ይክፈለው። የሰራዊት አምላክ ሐዘን ቤታችሁ አይግባ፣ ክፉ ነገር ቤታችሁ አይግባ። መድኃኔዓለም አይለያችሁ። አመሰግናለሁ።